ይባርካችሁ። በእግዚአብሔር ቃል ዙሪያ አንድ ላይ ስንሰበሰብ
በእግዚአብሔር ቃል ብቻ ነው፣ በሌላ በምንም አይመጣም። እና ጌታ ይመስገን እንደዚህ በመንፈሱ ስለሚሰራን፣ በእግዚአብሔር መንፈስ አንድ ስለምንሆን የጌታ ስም ብሩክ ይሁን። ታዲያ አሁን እኔ ደግሞ ሁልጊዜም እንደምታውቁት ከእናንተ ጋር የሕይወትን ቃል የምካፈል ሰው እንደሆነ እወቁ። የተሻለ ምንም ነገር የለኝ። ይህን ደግሞ ከልቤ ነው የምላችሁ እና ጌታ ይረዳኛል፣ ጌታ ይረዳናል፣ ጌታ መልካም ነገርን ያደርጋል፣ ሕይወታችንን ይሰራል እና ሕይወታችንን እግዚአብሔር ቃል ሊያበጀን ነው፣ ሊያፈርስ ምንም ነገር አይመጣም። እግዚአብሔር መልካም አምላክ ነው። የተሰበሰብንበትን motive ያውቃል እና ጌታ ይረዳናል። ስለዚህ ወገኖቼ እናንተ ከጸለያችሁት ጋራ እኔ ራሴ በጌታ ፊት ጌታን ላሳይ። እግዚአብሔር አባታችን ሆይ እናመሰግንሃለን ስለዚህ ጊዜና ሰዓት፣ እስካሁን ድረስ ስለነበረን ጊዜ ሁሉ እናመሰግንሃለን። እግዚአብሔር ሆይ እህቴ ሀንዬ ጋር እግዚአብሔር ሆይ ከጸለየችው ጸሎት ጋራ፣ ወገኖቼ ወንድሜ ኮኔ ከጸለየው ጸሎት ጋር ሁሉ ተደምሮ እግዚአብሔር ሆይ እንደገና የኔም ጸሎቱም ሁሉ በፊት እንዲታሰብልኝ አሁን አንደበቴን እከፍታለሁ። እግዚአብሔር ሆይ እኔ መልካም ነገር እንደሌለኝ ታውቃለህ። የኔን አቅም አንተ ታውቀዋለህ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ይህንን ቅዱሱን ቃልህን ክቡሩን ቃልህን ለማካፈል ለመናገር እግዚአብሔር ሆይ ምንም አቅሙም ችሎታውም የለኝ። ነገር ግን ቅዱሱ መንፈስ ቢረዳኝ ይሆናል። ነገር ግን እግዚአብሔር የዘላለም አምላክ ሆይ በእኔ ያለ ኃጢአት፣ በደል፣ መተላለፍ፣ ስንፍና ቃልህን እግዚአብሔር ሆይ እንደሚገባ እግዚአብሔር ሆይ መገለጥ ሲገባው በእኔ ድካም ምክንያት እግዚአብሔር ሆይ በኢየሱስ ክርስቶስ ስም እነሆ ደግሞ አንደበቴን ምላሴን ሁሉ እንድትቀድስ፣ መተላለፍ ኃጢአቴን ሁሉ ድካሜን ሁሉ በኢየሱስ ክርስቶስ ደም እንድታስወግድ፣ ከራስ ጠጉር እስከ እግር ጥፍሬ ድረስ እግዚአብሔር ሆይ ቅዱሱ መንፈስህ እንዲቆጣጠረኝ ወገኖቼንም እንዲቆጣጠረን እግዚአብሔር ሆይ ለትውልዱ ሁሉ አንድ የሆነ ነገር እግዚአብሔር የሚጠቅም ነገር የሚበጅ ነገር የምናቀብል አቀብለን በፊት የምንሰበሰብ እንድንሆን፣ የማናሳፍር አገልጋዮች እንድንሆን እንድትረዳን በኢየሱስ ክርስቶስ ስም እንለምናለን። የምትለመን ቸር አምላክ ሆይ ተመስገን፣ እናመሰግንሃለን ስለምትረዳን፣ መንፈስህ በመካከላችን ስላለ እግዚአብሔር ሆይ እነሆ መርገምን ሁሉ ኃጢአትን ሁሉ መተላለፍን ሁሉ የሚጠርገውን የሚያጥበውን ቅዱሱን ቃልህን አሁን እግዚአብሔር ሆይ እነሆ ደግሞ ስለምትገልጥ ስለምታወጣ እግዚአብሔር ሆይ እናመሰግናለን። ተባረክ ተባረክ። ነገር ግን ያ ክፉ እግዚአብሔር ሆይ በተለያየ መንገድ አእምሮን የሚከፋፍል ነገርን ሁሉ የሚያበለሻሽ የጠላት አሰራር በኢየሱስ ክርስቶስ ስም የፈረሰ ይሁን፣ ይፍረስ። እግዚአብሔር ሆይ መንገዳችንን አቅና፣ ሐሳባችንን ሁሉ አስተካክል። ሁሉ ካንተ ሆነ፣ ከሆነውም አንዳች ነገር ያለ አንተ የሆነ ምንም ነገር የለም። ተባረክ ተባረክ፣ በጌታ በኢየሱስ ክርስቶስ ስም አሜን አሜን። እሺ ወገኖቼ፣ ይሄ ዛሬ የምንጀምረው መጽሐፍ ረጅም ጊዜ ነው የሚወስድብን። ጌታ ይረዳናል፣ መልካም ነገር ያደርግልናል። በጣም ብዙ የምንማረው ትምህርት ይኖራል እዚህ ላይ ማለት ነው። በጣም ብዙ በጣም በርካታ የእግዚአብሔር ሐሳብ፣ የእግዚአብሔር ፕላን፣ የደህንነት ሐሳብ ምንድን ነው? ለሰው ልጆች ያለው የደህንነት እቅድ ምንድን ነው? እንዴት ነው የሚሰራው የሚለውን ነገር ሁሉ የምናይበት ነው። ይሄ በጣም ሰፊ ነው። ይሄንን እድሉ ጌታ ረድቶን ከጨረስን ማለት ነው ትንቢቶችን መፍታት የምንችልበትን ማስተዋል ይኖረናል። ከዚያ ውስጥም እንደገና ደግሞ ለእኛ የሚጠቅመውን ለየዕለቱ በየዕለቱ በእግዚአብሔር ቤት ውስጥ እንዴት መኖር እንደሚገባን የምንማርበት የእግዚአብሔር ቃል እና ይሄ ነው ምላችሁ። ይሄ በተረፈ በአጠቃላይ የሳሙኤል መጽሐፍ በተለያየ አይነት አደራደር ነው የሚደረደረው። በተለይ ሂብሩ አንደኛ ሳሙኤልና ሁለተኛ ሳሙኤልን አንድ መጽሐፍ ብለው ነው የሚቆጥሩት። እንደገና ደግሞ የእንግሊዝኛው ማለት ነው የላቲኑ በተለይ ቩልጌት የሚባለው ማለት ነው ከግሪክ ወደ ላቲን ሲቀየር የሚጽፉበት ብራና በቂ ስላልሆነ አንደኛ ሁለተኛ ሳሙኤል ብለው ለሁለት ነው የከፈሉት እና እንደዚህ ነው አከፋፈላቸው። ይሁን ይሄም ይሁን እኛ አከፋፈሉ ከሌላ የተለያየ የመጽሐፍ ቅዱስ አከፋፈል ቢኖር ታሪኩ ውስጡ ያለው መልእክት አንድ እንደሆነ እንድታውቁት ግራ እንዳይገባችሁ ለማለት ነው። የሂብሩ መጽሐፍት አንድ መጽሐፍ ብለው ነው የሚቆጥሩት። ቩልጌት የሚባለው በላቲን እንግሊዝኛውም አንደኛ ሁለተኛ ተብሎ ነው የሚከፈለው። እንደዚያ ነው እና ይሄ መጽሐፍ ወገኖቼ የጻፈው ማን እንደሆነ በትክክል የተለያዩ ሰዎች ይሄ ጻፈው ይላል፣ ናታን ነው የጻፈው የሚሉት አሉ፣ ዳዊት ነው የጻፈው የሚሉት አሉ፣ ሳሙኤል ነው የሚጽፉት አሉ። የተለያየ ሰዎች ጻፈ የሚሉት አለ። ነገር ግን ማንም ጻፈው ማንም ይሄ እግዚአብሔር እኛን በእግዚአብሔር መንፈስ የእግዚአብሔር መንፈስ ያለበት የሚያቀና ከእግዚአብሔር የመጣ መልእክት እንደሆነ ምንም የሚያጠራጥር ነገር የለውም። በሌላ በኩል ደግሞ ይሄ መጽሐፍ መቼ ነው የተጻፈው የሚል ጥያቄም አለ። ይሄን ደግሞ የተለያየ አመለካከትም አላቸው። አንዳንዶቹ አይ ይሄ የተጻፈው በዳዊት ዘመን እና እስከ መጨረሻው በዳዊት መንግስት መጨረሻ አካባቢ ድረስ የተጻፈ ነው የሚሉ አሉ። ደግሞ ሌሎቹ አይደለም፣ ይሄ መጽሐፍ የተጻፈው እስራኤል መንግስት ለሁለት ከተከፈለ በኋላ አንደኛው ሰሜኑ 10ሩ ነገድ 10ሩ ነገድ የሰሜኑ ክፍል እስራኤል፣ ሁለቱ ነገድ ደግሞ ይሁዳና ብንያም የሚባሉት ሁለቱ የደቡቡ ለሁለት ከተከፈለ በኋላ ማለት ነው። ከሰለሞን ልጅ በኋላ ማለት ነው። ከሰለሞን አገዛዝ በኋላ ማለት ነው። ከተከፈለ በኋላ በዚያን ዘመን ውስጥ የተጻፈ ነው ይላሉ። ያ ደግሞ ለሁለት የተከፈለበት እስራኤልና የደቡቡ የይሁዳ ነገድ ማለት ነው የተከፈለበት ዘመን ወደ 930 ዓመተ ዓለም ነው። እና ይሄ ከሆነ ታዲያ እስከ መቼ ድረስ ባለው ነው የሚል ጥያቄ አለ። የሰሜኑ አሁንም እንደገና የሰሜኑ የእስራኤል ክፍል ማለት ነው 10ሩ ነገድ በኢዮርብዓም ይመራ የነበረው ማለት ነው። እሱ በአሦር እስከ 722 ወይንም እስከ 723 ዓመት ዓለም እስከ ተወሰዱበት ጊዜ ድረስ የተጻፈ ነው የሚል ነገር አለ። ታዲያ ዓላማው ታዲያ ምንድነው? ምንድን ዝም ብሎ ታሪክ ነው ወይ የሚያስተምረው? ምንድነው ይሄ መጽሐፍ ዓላማው ምንድነው የሚልም ጥያቄ ይኖራል። እና ትልቁ ነገር ምንድነው? ይሄ የሰሜኑ የሁለቱ የእስራኤል የሰሜኑ የአስሩ ነገድና ሁለቱ የእስራኤል ደቡቡ ያለው ኢየሩሳሌም ዋናው ከተማ ኢየሩሳሌም የሆነው ሁለቱ ነገድ በተከፋፈሉበት ጊዜ በተለይም ይሁዳ 10ሩ ነገድ ወደ ሰሜን በሚወጣበት ጊዜ መዳከም ያመጣል እና እስራኤል ተከፍላለች። ስለዚህ እናንተ ደግሞ ቀጥሉ፣ አይዟችሁ፣ በርቱ፣ እግዚአብሔር ከእናንተ ጋራ ነው። እግዚአብሔር የእስራኤል አምላክ እግዚአብሔር ከእናንተ ጋራ ነው። ይኸውና ታሪካችሁን ተመልከቱ። ቀደም ሲል አባቶች የነበሩበትን የሄዱበትን ተመልከቱ። እነ ሐና ትልልቅ የእግዚአብሔር ሰዎች፣ እነ ዳዊት፣ እነ ሳሙኤል ይህን የመሳሰሉ እነዚህ ትልልቅ መሪዎች የነበሩበት ነው። ስለዚህ ሰሜኑ የእስራኤል ክፍል እንኳን ቢለይም እግዚአብሔር ግን ከእናንተ ጋር ይሆናል፣ በርቱ የሚል መልእክት ነው ያለው ለደቡቡ ክፍል ማለት ነው። ያ ማለት በአዲስ ኪዳን ዕብራውያን መጽሐፍ እስራኤላውያኖች ተበትነው በነበረበት ጊዜ ነው። አይሁድ ተበትነው በነበረ ጊዜ የተጻፈ መልእክት ለማበረታታት አይዟችሁ፣ በርቱ፣ እግዚአብሔር ከእናንተ ጋር ይሆናል የሚል መልእክት ለማስተላለፍ እንደገና የተገለጸው አይነት ወንጌል ማለት ነው። እንደሱ ነው ይሄኛው ሳሙኤል ማለት ነው። እና ይሄ ሳሙኤል ሲጀምር ታዲያ ይሄ ታሪኩ በተለይ አንብበናል፣ ባለፈው ጊዜ አጥንተናል። በዚህም ጊዜ ታሪኩ የተጻፈበት ጊዜ የመሳፍንት ዘመን አገዛዝ ጀንበሯ ጠለቅ እያለ ብርሃኗ እየደበዘዘች እየደበዘዘች ያ የዘመነ መሳፍንት ዘመን ማለት ነው። እነ ጌዲዮን የነበሩበት፣ እነ ሳምሶን የነበሩበት፣ እነ ዮፍታሄ የነበሩበት ትልልቅ መሳፍንቶችን እግዚአብሔር እያስነሳ ህዝቡን ይታደግበት የነበረው አሰራሩን ቀይሮ ያ ዘመን እየደከመ ጨለም ብርሃኗ ፀሐይ ብርሃኗ እየደከመ እየጠለቀ እየጠለቀ ሄዶ ነገር ግን እንደገና በምትኩ ንጉስ ቴዎክራሲ የዳዊት ንጉስ የሚሆንበት የሚመጣበት specially ደግሞ ሳሙኤል መካከለኛ ሰው ነው። ሳሙኤል ካህን ነው። ሳሙኤል ፈራጅ ነው። ሳሙኤል ሊቀ ካህን ነው። ሳሙኤል ነቢይ ነው። እንዲህ አይነት አገልግሎት ያለው ከጌታ ከኢየሱስ ክርስቶስ በስተቀረ ማንም የለው። ስለዚህ ሳሙኤል እንዲህ አይነት አገልግሎት የነበረው ነው። በዚያን ጊዜ ነው የሳሙኤል የሚወለድበት፣ ሐና የምትገለጥበት፣ እነ ህልቃና የሚታዩበት፣ በታሪክ ሁሉ የሚታይበት ዘመን የሚሆነው እና ከዚህ ይሄ በዚህም አልፎ መሲህ አለ። መሲሁ ዳዊት የሚወጣበት ዳዊት አብዛኛው ይሄ መጽሐፍ ራሱ ስለ ዳዊት ነው። የዳዊት ንግስና እንዴት እንደሆነ ከዳዊት በኋላ እንዴት እንደተፈጸመ በተለይ የሰሜኑ የእስራኤል ክፍል እንዴት እንደነበረ፣ መሪዎቹ ምን አይነት ሰዎች እንደነበሩ፣ እንዴት ይመሯት እንደነበረ፣ ኃጢአት ማለት ምንድን ነው? እግዚአብሔር እንዴት ነው የሚፈርደው? እግዚአብሔር sovereign ነው፣ ልዑል ነው። እግዚአብሔር ልዑል ነው። መንፈስ ቅዱስ እንዴት ነው የሚሰራው? በሰዎች ውስጥ ደግሞ እንዴት ነው እኛ ራሳችንን እዚህ ታሪክ ውስጥ እያስገባን ማየት የምንችለው የሚለውን ነገር ለማሳየት ወደኛ የመጣ የእግዚአብሔር መልእክት ነው። እና ሳሙኤል መጽሐፍ በጣም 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 ቆንጆ፣ በጣም መልካም ታሪክ ያለው፣ መልካም ትምህርት ያለው መጽሐፍ ነው። ጌታ ይመስገን። ታዲያ ሲጀምር በመጀመሪያው የመጀመሪያው ማለት ነው ምዕራፍ 1 ሲጀምር በተራራማው በኤፍሬም አገር ከአርማቴም መሴፋ የሆነ ስሙ ሕልቃና የተባለ ኤፍሬማዊ ሰው ነበረ ብሎ ነው የሚናገረው።
ተመልከቱ። አሁን ይሄ አካባቢ ባለፈው ጊዜ ስናጠና እንደነበረው ማለት ነው፣ እነ ቦኤዝ የነበሩበት አካባቢ ነው። እነ ሩት የሚኖሩበት አካባቢ ነው። ሆኖም ይሄ ተራራማው ኤፍሬም የሚባለው ይሄ ቤተልሔም አካባቢ ነው። አርማቴም የሚባል አለ። አርማቴም ሁለት ተራሮች ናቸው። በዚህ በቤተልሔም አካባቢ ያሉ ሁለት ትልልቅ ተራራዎች ናቸው። ላይኛው በእኛ ሀገር ላይኛው ታችኛው ወይንም ደግሞ ቆላው ደጋው እንደሚባለው አርማቴም የሚለው የብዙ ቁጥር ነው፣ ነጠላ ቁጥር አይደለም። እና ሁለቱም ተራሮች ነው የሚናገረው። ታዲያ ይሄ ሕልቃና የሚባለው ሰው ከዚህ ከአርማቴም የነበረ ማለት ነው። ከነዚህ ከሁለቱ ተራሮች አካባቢ ካሉ ይሄ ሌዋዊ ቤተሰብ ነው። በጣም የከበረ አገልግሎት ያላቸው ትልቅ ትልቅ የእግዚአብሔር ሰዎች ናቸው። ይሄ ቤተሰባቸው ሌዋዊ ክህነት ነው ያለው፣ ሌዋዊ ነው። እና በተለይ በዜና መዋዕል ላይ ነው። ዜና መዋዕል ላይ በደንብ ነው ያሉት። ዜና መዋዕል ምዕራፍ ዜና መዋዕል okay፣ ዜና መዋዕል ላይ አለ፣ እዚህም አለ፣ ግን እርግጠኛ ሆኜ እነግራችኋለሁ። እና እነዚህ ዳዊት በነበረበት ጊዜ ሁሉ እንኳን ይሄ ትውልድ የነበረ ነው። በጣም የከበረ የሌዊ ክህነት ያለው በጣም ትልቅ ቤተሰብ ነው። በጣም ትልቅ ነው። ሌዋውያን ደግሞ እንደምታውቁት ራሳቸው ርስት የላቸውም። እስራኤላውያን መካከል ሆነው አንድ ላይ ነው የሚኖሩት። እዚያ እስራኤላውያኖቹ ባሉበት ሁሉ እነሱ መኖር ይችላሉ። ለምን? ርስታቸው እግዚአብሔር ስለሆነ ማለት ነው። ስለዚህ አሁን እዚህ ጋር በዚህ ጊዜ ሕልቃና ትልቅ ሰው አይደለም። ትልቅ የእግዚአብሔር ነው። ቤተሰቡ ትልቅ አገልግሎት የነበረው ነው። ትልቅ በጣም ትልቅ የከበረ ከሚባለው የተለያየ ዝርያ አላቸው። ክላን አለ። ይሄኛው በጣም የተለየ በጣም በጣም የከበረ የሚባለው የታወቀ አገልግሎት ያላቸው ናቸው የሕልቃና ቤተሰቦች። ነገር ግን አሁን ሕልቃና የነበረበትንና የነበረበትን ዘመን ተመልከቱ። ሕልቃና የነበረበት ዘመንና አሁን እሱ የሚኖረውን ህይወት ተመልከቱ። ሕልቃና በዚህ ጊዜ የኤሊ ቤተሰብ ነው ይህንን አካባቢ የሚያስተዳድር። ማለት በዚህ ጊዜ በተለይ የቤተ መቅደስን አገልግሎት ይሄ የእግዚአብሔርን አገልግሎት የሚያገለግሉት የኤሊና የኤሊ ቤተሰቦች ናቸው። በዚህ ጊዜ ግን ይሄ ሰውዬ ሌዋዊ ነው። ታዲያ የመሳፍንት ሌላኛው አካል እንደመሆኑ መጠን ሁለት ሚስቶች ነው ያሉት። ሌዋዊ ነው፣ አንድ አይደለም ያለው፣ ሁለት ሚስቶች አሉት ብሎ ነው የሚናገረው። ይኸውና እና ስሙ ሕልቃና የተባለ ኤፍሬማዊ ሰው ነበረ። እርሱም የኢያሪኤም ልጅ የኤልዩ ልጅ የቶሁ ልጅ የናሲብ ልጅ ነበረ። ሁለትም ሚስቶች ነበሩት። የአንዲቱ ስም ሐና የሁለተኛይቱ ስም ፍናና ነበር። ለፍናናም ልጆች ነበሯት፣ ለሐና ግን ልጅ አልነበራትም የሚል ነው። ይሄ ብዙ ጊዜ ተነጋግራችሁ ስለምታውቁት ማለት ነው። ይሄ የታወቀ ታሪክ ነው። ግን በዚያን ጊዜ ነው። በዚያን ጊዜ በመሳፍንት ዘመን በነበረ ጊዜ፣ በሴሎ የእግዚአብሔር ታቦት በነበረ ጊዜ፣ አፍኒንና ፊንሃስ አገልጋዮች በነበሩ ጊዜ፣ ኤሊ ሊቀ ካህን በነበረበት ጊዜ፣ ሰዎች ሁሉ እግዚአብሔር ቤት መሄድ ባቆሙበት ጊዜ የእግዚአብሔር መሄድ ማለት በተጸየፉበት ዘመን፣ በናቁበት ዘመን የነበረ የእግዚአብሔር ሰው ነው። በዚህ ዘመን ማለት ነው። ተመልከቱ፣ አሁን የዚያን ጊዜ ገና ነው፣ ከሶምሶን በኋላ ያለ ጊዜ ነው። ሶምሶን የመጨረሻው መስፍን ነው። እስራኤል ላይ ፈራጅ የነበረ ነው። ከሱ በኋላ የመጣ ነው። እና በዚህ ጊዜ ይሄ ትልቅ አገልጋይ የነበረ፣ የትልቅ ቤተሰብ፣ የትልቅ የሌዋውያን አገልጋይ ክፍል የነበረ፣ አሁን ግን ብዙ ተራ ተራ አማኝ ሆኖ፣ ተራ ሆኖ፣ ሁለት ሚስቶች ኖረውት፣ ነገር ግን በየአመቱ በየአመቱ ወደ ሴሎ ይሄድ የነበረ የእግዚአብሔር ሰው ነው። ተመልከቱ፣ ሁለት ሚስቶች ናቸው ያሉት። አንዷ ሐና ትባላለች፣ ሌላኛዋ ፍናና ትባላለች። ሐና ልጅ የላትም፣ ስሟ ግን ጸጋ ይባላል። የስሟ ትርጉም ሲፈታ ጸጋ ማለት ነው። የእግዚአብሔር ጸጋ፣ የእግዚአብሔር ቸርነት፣ የእግዚአብሔር መልካምነት ማለት ነው። ፍናና ደግሞ ልጆች አላት፣ ልጆች ያላት እና ስሟ ፈርጥ ማለት የሆነ የጌጥ መካከል የሆነች ነገር ምልክት ትቀመጣለች። ወይንን ልብሳችን ላይ ለምልክት የምናደርገው አለ። ፈርጥ ይባላል። ፍናና ማለት pearl ወይንም ደግሞ ፈርጥ ማለት ነው። ምልክት የመሰለ የቁንጅና ምልክት፣ የሆነ ነገር ብቻ ምልክት የሚሆን ማለት ነው። እና ሁለት፣ አንዷ ልጅ አላት፣ ሌላኛዋ ደግሞ ልጅ የሌላት፣ ሁለት ሚስት እና አንድ ባል ይሄን ነበረው ብሎ ነው የሚናገረው። እና ከዚያ ቁጥር 3፣ ለሰራዊት ጌታም ለእግዚአብሔር ይሰዋ ዘንድ ከከተማው በየዓመቱ ይወጣ ነበረ። አያችሁ፣ ሁል ጊዜ በማን ዘመን ነው? በነ አፍኒንና በነ ፊንሐስ ዘመን ተራ ሰው ሆኖ ስም ምንም ነገር ብዙ ታዋቂነት የሌለው፣ እንደውም ጨርሶ ሁለት ሚስት ያለው፣ አንዷ ልጅ ያላት፣ አንዷ ልጅ ያልወለደች ሚስት ከነ ልጆቹ በየአመቱ በየጊዜው በየአመቱ ነው፣ በየአመቱ ወደ እግዚአብሔር ይወጣ የነበረ መስዋዕትን ለመሰዋ፣ በእግዚአብሔር ፊት ደስ ለመሰኘት፣ በእግዚአብሔር ፊት ለማምለክ፣ በእግዚአብሔር ፊት ለመታየት ሁለት ሚስት ልጆች እሱ ሆነው በየአመቱ ይወጣ ነበረ። ምን በነበረ ጊዜ? ይሄ በዚያ በክፉ ዘመን፣ ክፉ በተባለበት ጊዜ፣ ሰው ሁሉ ምንድን ነው ይሄ ቤተ ክርስቲያን አይ ብሎ በሚንቅበት በዚያን ዘመን በየአመቱ ሳያቋርጥ ወገኖቼ ይሄድ የነበረ ትልቅ የእግዚአብሔር ሰው ውስጡ አሁን እንግዲህ እናየዋለን ታሪክ ውስጥ ስንገባ ምን አይነት ሰው እንደሆነ። ግን ሲያዩት ምንም ደስ የሚል ነገር አይደለም። ምን ይጠበቃል? በነ አፍኒን፣ በነ ፊንሃስ፣ በነ ኤሊ ሊቀ ካህንነት ምን ይጠበቃል በሚባልበት ዘመን በየጊዜው በየዓመቱ ወደ እግዚአብሔር ቤት ይወጣ ነበረ ብሎ ነው የሚናገረው የእግዚአብሔር ቃል። በቤተ ክርስቲያናችን ውስጥ ማለት ነው፣ ቅዱሳን ውስጥ ምንም አይነት ነገር ቢፈጠር፣ እንዴትም ሁኔታ ቢፈጠር፣ ጉዳያችን ከእግዚአብሔር ጋር ስለሆነ ፊት መታየት በጣም አስፈላጊ ነው ወገኖቼ። ምንም እከሌ እንዲህ ነው፣ ማንም ያርክሰው፣ እርኩስ ሆነ ምናምን ሆነ እንዴት ሆነ ምንም ነገር ይባል፣ ተመልከቱ። ይሄ ያን ያክል ከዚያ ይሄ በጣም ከባድ ዘመን ነው። የመሳፍንት ዘመን ነው። ራሱ የመሳፍንት ዘመን የነበረ ነው። ራሱ ምንም የሚገለጥም ነገር የለ። It's almost ጨለማ ማለት ነው። እግዚአብሔር አሁን ይሄንን እየጨለመ ያለውን ነገር ወደ መብራት፣ ይሄ እየደከመ ብርሃኑ እየደከመ የመሳፍንት ዘመን እየደከመ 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 ሄዶ አሁን ዳዊትን የሚያወጣበት አዲስ ንጉሥ የሚያወጣበት ዘመን እየመጣ ነው። በዚህ ጊዜ በዚህ በመጨረሻው ዘመን ደግሞ ይሄ አይነት ቤተ ክርስቲያን ውስጥ ይሄ ነበረ፣ የሚጸየፉት ነበረ፣ የማይወዱት እነ አፍኒንና ፊንሐስ ያሉበት እነ ኤሊ ባሉበት ዘመን ይሄ አገልጋይ በየዓመቱ ወደ እግዚአብሔር ህብረት ወደ እግዚአብሔር ጉባኤ ለመምጣት የማንም ምንነት የማይከልክለን የምንመጣው ወዴት ነው? ወደ ጌታ። ጌታን ለማየት ነው የምመጣው። አዎ ከሆነ በቃ እኔ እኮ ቤተ ክርስቲያኑ ስለሆነው ነገር አይደለም። የቤተ ክርስቲያን ታሪኩ ስለነ አፍኒንና ፊንሐስ ምንም አይነት ነገር ይሁን እግዚአብሔርን ነው የምፈልገው። አዎ በየዓመቱ ይመጣል፣ በየጊዜው ይመጣል። እና ሁል ጊዜ ወገኖች የቤተ ክርስቲያን ውስጥ ምንም አይነት ወሬ፣ በቅዱሳን ህብረት ውስጥ ምንም አይነት ወሬ ቢሆን የምንፈልገውን እግዚአብሔርን ከመፈለግ ልንከለከል አይገባም ነው የምላችሁ። ሁል ጊዜ እግዚአብሔር ለምን እግዚአብሔርን ነው የምፈልገው። እኔ እግዚአብሔርን ነው የምፈልገው። ምስጋና የማቀርበው ለእግዚአብሔር ነው። የምናገረው ለእግዚአብሔር ነው። የምኖረው ለእግዚአብሔር ነው። የእነሱ ምንነት ምንም ማለት ነው። ስለዚህ እግዚአብሔርና ህዝቡን ይወዳል እግዚአብሔር። ሁኔታዎቹን ሁሉ አሸንፎ ህዝቡን ይፈልጋል። ህዝቡን ይናፍቃል እግዚአብሔር። ማየት እግዚአብሔር ህዝቡን ይፈልጋል። የሰው ናፍቆት ምን ያክል እንደሆነ የምታውቁ ከሆነ ወገኖቼ፣ እግዚአብሔር ደግሞ ህዝቡን እጅግ መናፈቅ ይወዳል። ስለዚህ በምንም ምክንያት ወደ ጌታ ጋር ለመቅረብ በጸሎት ቢሆን ምንም ነገር ተሰምቶን ቢሆን አለ አይደለም፣ ምንም አይነት ነገር ተሰምቶን ቢሆን ወደ ጌታ መቅረብ፣ በጸሎት ቢሆን ወደ እግዚአብሔር መቅረብ፣ ምንም ነገር ከእግዚአብሔር ሊለየን የሚችል ሁኔታዎች ምንም ነገር ሊኖር አይገባም። ምንም አለ ያለፍንበት ሁኔታ፣ ያየናቸው ሁኔታዎች፣ የምኖች ምናምን የሚባሉ ነገሮች ሁሉ እንኳን ቢሆኑ ሁል ጊዜ እግዚአብሔር ሁል ጊዜ ታማኝ ነው። ከኛ ካስተሳሰባችን በላይ ነው። ይሰራል እግዚአብሔር። በሁኔታዎች አይደለም፣ ከሁኔታዎች ጋር አይደለም። እግዚአብሔር ያለው ወገኖቼ ስለተናገረ ከህዝቡ ጋር ይሆናል እንጂ ከሁኔታዎች ጋር አይደለም። ስናዩ እግዚአብሔር የለም የሚያስብ የሚባል ነው አለ። ግን እግዚአብሔር በነማን ጊዜ? በነ ኤሊ፣ በነ አፍኒን፣ በነ ፊንሐስ ጊዜ እንኳን ነበረ። እና ተመልከቱ፣ አሁን ይህ ሰውዬ ሁለት ሚስት ያለው፣ ሁለት ሚስት ማለት ከባድ ነው ወገኖቼ። እግዚአብሔር ሁለት ሚስት አይደለም አንድ ሚስት ነው ያለው። ጌታ ሲናገርም በመጀመሪያም ጊዜ polygamy ባለበት አካባቢ ሁል ጊዜ ችግር አለ። በቃ እግዚአብሔር ይሄንን ስለሚያውቅ ነው ሁለት ሚስት አግቡ የማይልበት ምክንያት። ሁለት ሚስት በመጽሐፍ ቅዱስ ሁለትና ከዚያም በላይ ያለ መጽሐፍ በሙሉ ስታዩ ቤታቸው ጦርነት ነው። ጦርነት፣ በኃይለኛ ጦርነት ነው። በዚህ ምክንያት ነው የእግዚአብሔር ቃል አንድ ሰው አንድ ሚስት የሚባልበት ምክንያት ይሄ ነው። ሁለት ሚስት ወይንም ሁለት ባል አልተፈቀደም። ለምን? ይሄው ችግሩ ስላለ ማለት ነው። በዚህ ምክንያት ነው እና ከዚያ ይኸው ለሰራዊት ጌታም ለእግዚአብሔር ይሰዋ ዘንድ ከከተማው በየዓመቱ ይወጣ ነበረ። እዚህ ጋር ተመልከቱ፣ የሰራዊት ጌታ የሚል ስም አለው። የሰራዊት ጌታ የሚለው ስም እዚህ ላይ ነው ለመጀመሪያ ጊዜ በብሉይ ኪዳን ውስጥ ተጽፎ የምናየው። የሰራዊት ጌታ የሚለው እግዚአብሔር ስሙ ተጠርቶ የምናየው እዚህ ጋር ነው። እና ይሄ የሰራዊት ጌታ የሚለውን ስም የሰጡበት ምክንያት እነሱ ትንንሾች፣ ጠላቶቻቸው ትልልቆች ስለሆኑባቸው፣ ትልልቅ የሆኑ ጠላቶች ስላሏቸው፣ በዙሪያቸው የተከበቡ ስለሆነ፣ ሁልጊዜም የሚዋጓቸው ስለሆነ ከነሱ ጋር ያለው የሰራዊት ጌታ፣ የሚዋጋላቸው የሰራዊት ጌታ፣ እስከ ዛሬ ድረስ ያኖራቸው የሰራዊት ጌታ፣ በሰማይና በምድር ሁሉ ጌታ የሆነ፣ ሰራዊት ያለው፣ ብቃት ያለው፣ ስልጣን ያለው እግዚአብሔር ማለታቸው ነው። ስለዚህ ለሰራዊት ጌታ ለእግዚአብሔር ይሰዋ ዘንድ ከከተማው በየዓመቱ ይወጣ ነበረ፣ ያለማቋረጥ ማለት ነው። ሁል ጊዜ በጣም precise ሆኖ ማለት ነው። Precise፣ ምክንያቱም ነገሮች ወደ ጌታ ቤት ከመሄድ እንዳይከለክሉን ወገኖቼ፣ ምንም አይነት ነገር ቢሆን፣ ምንም አይነት ብታዩ፣ እከሌ እንዲህ ነው፣ እከሌ ምናምን ነው፣ እንዲህ እንዲህ ነው ቢባል ቅዱሳንን ህብረት እንዳትተዉ። ይሄ አልገባንም ማለት ነው። እግዚአብሔር ነው ጉዳያችን፣ ከእግዚአብሔር ጋር ነው፣ ከሆነ ነገር ጋር አይደለም። የማይታየው እግዚአብሔር፣ ከኛ ጋር ያለው እግዚአብሔር፣ ኪዳን የገባንለት እግዚአብሔር፣ እንኖርልሃለን ብለን የተነጋገርነው ከእሱ ጋራ ነው ጉዳያችን እንጂ ከሆነ መዋቅር ምናምን ጋር አይደለም። ይሄ በብሉይ ኪዳን ነው። በአዲስ ኪዳን ደግሞ ወገኖቼ የተለያየ ቤተ ክርስቲያን አለ። እነሱ አንድ ቤተ ክርስቲያን ነው፣ አንድ ቤተ መቅደስ በሴሎ ብቻ ነው ማምለክ የሚችሉት። ሁሉም አንድ ላይ ነው የሚያመልኩት። 12ቱም ነገዶች ሁሉ በአንድነት ነው የሚያመልኩት። አንድ ቦታ ነው የሚያመልኩት። ምንም አይነት ልዩነት ቢኖራቸው፣ ምንም ነገር ቢኖር በአንድ ላይ ነው የሚያመልኩት። አሁን እኛ ደግሞ በአዲስ ኪዳን ያለን፣ የአዲስ ኪዳን ጸጋ ያለን ስለሆነ በተለያየ ቤተ ክርስቲያን፣ እዚህ ቤተ ክርስቲያን፣ እዚህ ቤተ ክርስቲያን፣ እዚህ ቤተ ክርስቲያን ማምለክ እንችላለን። ግን እዚህም እዚያም ቤተ ክርስቲያን ስናመልክ ወገኖቼ የሚረዱንን፣ በመንፈሳዊ ነገር የሚረዱንን አይተን የእነሱን ምክር እንቀበላለን እንጂ በእምነታችን ላይ የሚሰለጥኑ ምንም አይነት አገልጋይ፣ ምንም አይነት አይፈቀድም። ስለዚህ ወደ አሁን በአዲስ ኪዳን የትም ቤተክርስቲያን መሄድ እንችላለን። አንድ ቦታ አይደለም፣ የተለያየ ቦታ ነው። ግን እዚህም እዚያም ኢየሱስ ክርስቶስ አለ። በቤተ ክርስቲያን ውስጥ የተለያየ ጸጋ አለ። የተለያየ ጸጋ ያላቸውን ቤተ ክርስቲያን መርጠን እዚያ ቦታ መሄድ እንችላለን። ግን እዚያም ቦታ ስናገለግል ያ ያለበት ሁኔታ ሊከለክለን አይገባም። መርጠን ፈቅደን ይሆናል አይሆንም ማለት እንችላለን። በእምነታችን ላይ ሊሰለጥን የሚችል ምንም ነገር የለም። ማንም አይሰለጥንም። ግን ወደን ፈቅደን የምናደርገው ነገር ነው። ስለዚህ ግዴታችን ለሚረዱን አገልጋዮች ፈቅደን ወደን ራሳችን ለሰጠናቸው ግዴታ እንገባለን ማለት ነው። አብረን እናገለግላለን፣ ጌታን አብረን እንጠራለን እንላለን። ታዲያ ያ ሲሆን የሆነ ነገር ሲፈጠር ለቆ መውጣት አይሆንም ምናምን ማለት አይደለም። ይሄ ሕልቃናን አናየው አማራጭ ስለሌለው ቤቱ መቀመጥ ይችላል። እንደውም አሁን አገልጋይ አይደለም፣ እንደ ተራ ሰው አገልጋይ ሆኖ ነው የሚሄደው። ተራ አገልጋይ ሆኖ፣ ተራ አማኝ ሆኖ ነው። ይሄ ትልቅ አገልጋይ ነው እና በጣም ትልቅ ይሄ ትልቅ የሌዊ የክህነት ቤተሰብ ነው። ይሄ ሕልቃና ማለት ሕልቃና በጣም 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 የከበረ ትልቅ የሌዋዊ ነገድ ነው። የሌዋዊ ክፍል ነው። ክፍል አለ። የተለያየ የሌዋውያን አገልግሎት ክፍል አለ። ይሄኛው የሕልቃና ያለበት የወጣበት ሀረግ የዘር ሀረግ ከሌዋውያንም የከበረ የሚባል ነው። ግን አሁን እዚህ ስናይ ተራ ሰው ሆኖ ነው የምናየው። ወገኖቼ እናንተ ስፍራ ባይኖራችሁም፣ ስፍራ አለ አይደለም? ስፍራ የአገልግሎት ስፍራ ባይኖራችሁም፣ ስፍራ ባይሰጧችሁም እናንተ ከእግዚአብሔር ጋር እዚያው ቁጭ ማለት ነው። ከጌታ ጋር መሆን ነው። ጉዳያችሁ ከእግዚአብሔር ጋር ነው እንጂ ከሰው ጋር አይደለም። በገባው ጊዜ ይገባዋል። እስከሚገባው ድረስ ጠብቁት። አገልጋይ ማለት ሁሉም የገባው ማለት አይደለም። እግዚአብሔር የገባው ሰው እስኪገባው ድረስ እዚያው ቦታ መሆን፣ እዚያው ቦታ መጠበቅ። ልክ እንደዚሁ ጸሎታችንም ቢሆን የትም ቦታ አገልግሎት ቢሆን በቃ የሆነ ነገር ተፈጽሞ ብሎ መሸሽ ሳይሆን ጌታን አይደለም የምፈልገው፣ አዎ በቃ እዚያ ቦታ ነው መሆን ያለብኝ እንጂ በሆነ ሁኔታ ጠላት ሁሉ ንግግር የሆነ ነገር ስራ በሰራ ቁጥር ጠላት ሰራ ብሎ አካባቢ መልቀቅ መንቀሳቀስ ማለት አይደለም። እግዚአብሔርን ፈልገን የእግዚአብሔርን ድምፅ ሰምተን ጌታን እናመልከዋለን። ጌታ ይመስገን። እና ሕልቃና በየዓመቱ በየዓመቱ ይወጣ ነበረ። የእግዚአብሔርም ካህናት ሁለቱ የኤሊ ልጆች አፍኒንና ፊንሐስ በዚያ ነበሩ። ሕልቃና የሚሰዋበት ቀን በደረሰ ጊዜ ለሚስቱ ለፍናናና ለወንዶችና ለሴቶች ልጆቿ ሁሉ እድል ፈንታቸውን ሰጣቸው። ሐናንም ይወድድ ነበርና ለሐና 2 እጥፍ እድል ፈንታ ሰጣት። እግዚአብሔር ግን ማኅፀኗን ዘግቶ ነበረ ብሎ ነው የሚናገረው። አሁን እዚህ ጋር ተመልከቱ፣ እንደሚባለው የመጽሐፍ አስተማሪዎች እንደሚሉት መጀመሪያ የተገባችው የሕልቃና የመጀመሪያ ሚስቱ ሐና ነበረች። ሐና ግን አልወለደችም፣ ልትወልድለት አልቻለችም። ያው ባለፈው ጊዜ ስናጠና እንደነበረው ዘር መተካት በተለይ ለሌዋዊ በጣም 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 አስፈላጊ ነው። አልወለደችም። ስላልወለደች ፍናና የተባለች ሌላ ሚስት አገባ። በኋላ የተወለደችው ፍሬያማ ሆነች። መጀመሪያ የተገባችው ምንም በቃ ምንም ልጅ የላትም። ስለዚህ አንድ ፍሬያማ አንድ ደግሞ ፍሬ የሌላት ግን ሚስቶች ሁለት። ደግ ደስ የሚለው ነገር ልጅ ባይኖራትም እንኳን ሁሉንም ቤተሰቡን ሁሉ በየዓመቱ ወደ እግዚአብሔር ቤት ወደ ለመስዋዕት ይዟቸው ይወጣ ነበረ እና ለሐና 2 እጥፍ ይሰጣታል። ለፍናናም ለልጆቿም የሚገባቸውን ያደርግላቸው ነበረ ብሎ ነው የሚናገረው። እና ይሄንን ይዘው ነው የሚወጡት። አሁን ተመልከቱ፣ በዚያ በቤተሰብ ውስጥ ያለው ምን ያክል ቁስል እንዳለ፣ ኃይለኛ ቁስል፣ ኃይለኛ ምሬት፣ ኃይለኛ ሐዘን ኖሮ ነገር ግን ወደ እግዚአብሔር ቤት የሚቀርበው ወደ እግዚአብሔር ቤት ለምስጋና የሚቀርቡ የእግዚአብሔር ሰዎች ናቸው እነዚህ። ተመልከቷ። እና ሁለት እጥፍ ዕድል ፈንታ ሰጣት። እግዚአብሔር ግን ማህፀኗን ዘግቶ ነበር። ማን ይላል? እግዚአብሔር ግን ማህፀኗን ዘግቶ ነበር። የማን? የሐናን። ሕልቃና ወዳጄ ያገባው እግዚአብሔር ማህፀኗን ስለዘጋው፣ ስለዚህ ማህፀኗ የተከፈተላትን ሴት ፍሬ ለማግኘት ብሎ ነው ያገባው። ይሄ የሰው መፍትሄ ነው እና በቃ የሚባለውን ልጅ አግኝቷል። በጣም ጥሩ ነው፣ መልካም ነው። ግን ምን ይፈጥራል? አሁን ምን ያመጣል? ዚኒ እና እግዚአብሔርም ማህፀኗን ዘግቶ ነበረ። ጣውንቷ ታስቆጣት ታበሳጫት ነበር። በየዓመቱም እንዲህ ባደረገ ጊዜ እርሷ ወደ እግዚአብሔር በምትወጣበት ጊዜ ታበሳጫት ነበር። ሐናም ታለቅስ ነበር፣ አንዳችም አትቀምስም ነበረ። ተመልከቱ። አሁን እነዚህ ሁለት ሴቶች አያችሁ፣ ሁለት ሚስት ማግባት የቱን ያክል አስቸጋሪ እንደሆነ። ይህንን አንዱ ሲጽናና ሌላው፣ አንዱ ልጅ ሲወልድ ሌላው፣ ለአንድ ባል በጣም ከባድ ነው። አሁን በመካከላቸው እስቲ ልጅ አላት፣ ልጅ ኑሯት ጌታ ሆይ ተመስገን፣ እንደው ልጅ ስለሰጠኝ ስምህ ይባረክ ማለት የሚገባ ነበረ። ሐና ማህፀኗን ዘግቷል እግዚአብሔር። ስለዚህ አሁን ፍናና በኋላ የተገባችው ማለት ነው ሐናን ታበሳጫት ታስቆጣት ነበረ። መቼ? ወደ እግዚአብሔር ቤተ መቅደስ በምትሄድበት ጊዜ ወገኖቼ፣ ወደ እግዚአብሔር ለመስዋዕት ለማቅረብ በሚኬድበት ጊዜ፣ እግዚአብሔርን ለማምለክ በምንሄድበት ጊዜ ደስ ደስ ብሎ ልንገባ ሲገባ የሚያሳዝን ነገር፣ በቃ የሚያሳዝን ነገር፣ መስዋዕት ለማቅረብ የሚሄድ እያዘነ መሄድ፣ እየቆዘመ መሄድ። እዚያ ተመልከቱ፣ ለሕልቃና ምን ያህል ስብራት እንደሆነ ተመልከቱ። ለሕልቃና እጅግ ስብራት ነው። ያንን ለማጽናናት ብሎ ሁለት እጥፍ ነው የሚሰጣት። ይችኛዋ ደግሞ ልጅ አላት። እስቲ አሁን ልጅ አላት፣ ለእሷም የሚገባው ደርሷታል። ነገር ግን ታስለቅሳት ነበረ። እንዲህም ባደረገ ጊዜ ታስቆጣት ነበረ፣ ታበሳጫት ነበረ፣ ታስመርራት ነበረ። የት? ወደ ቤተ ክርስቲያን ሲሄዱ፣ ወደ ቤተ መቅደስ ሲሄዱ፣ ወደ ለመስዋዕት ለማቅረብ ሲሄዱ ታስቆጣታለች፣ ታበሳጫታለች። ይሄ ከባድ ነው መቼስ። ሰው ወደ እግዚአብሔር በሚሄድበት ጊዜ፣ ወደ ጌታ በሚሄድበት ጊዜ መሰናክል ነው አይደል? መሰናክል እንደዚያ ነው የሚሆነው። እና የሕልቃና ልብ ምን ያህል እንደሚሰበር ተመልከቱ። የነበረበት ዘመንን ተመልከቱ። በነ አፍኒንና ፊንሐስ ዘመን፣ እንደገና በነ ኤሊ ዘመን፣ እቤት ውስጥ ደግሞ ምን ያህል ጦርነት እንዳለ ተመልከቱ። እቤት ውስጥ ጦርነት አለ። ሁለት ኃይለኛ ጦርነት አለ። ውጭ ሲያዩት ደግሞ ውጭ በጣም በቃ ሰው ሁሉ የሚጸየፈው፣ ደግሞ ወደ ቤተ ክርስቲያን ያ ወደ እግዚአብሔር አረ እንደዚህ መሄድ አይገባም በሚባልበት በዚያን ዘመን ወገኖቼ፣ በውስጥ ቢሆን በውጪ፣ እቤታችን ውስጥ ምንም ነገር ቢኖር፣ ከውጭ ቤተ ክርስቲያን ምንም ነገር ብንሰማ፣ ወደ እግዚአብሔር ጋር መሄድ ምንም ነገር ምንም ነገር ምንም ነገር ከእግዚአብሔር ሊለየን የሚችል ነገር ምንም ነገር ሊኖር አይገባም። ሁል ጊዜ ከጌታ ጋር፣ ሁል ጊዜ ከእግዚአብሔር ጋር። እቤታችን ውስጥ የማይመች ነገርም ቢኖር፣ እቤተ ክርስቲያን ምንም ምን ያልተስተካከለ ነገር ቢኖር፣ ጊዜ ከእግዚአብሔር ጋር። ለምን? እግዚአብሔር ስራ አላቆመም፣ ስራ አያቆምም። ሁል ጊዜ ይሰራል። ከጌታ ጋር መጣበቅ፣ ከእግዚአብሔር ጋር መሆን ነው የሚፈልገው። ስለዚህ አሁን እንዴት ሊፈታው ነው? የእነዚህን ፍሬ ለማፍራት ብሎ ሁለት ሴቶች አግብቶ እንዴት ሊፈታው ነው የሚል ጥያቄ አይመጣባችሁም? እና ሁለት እጥፍ ነው የሚሰጣት። እሷ በመስጠቱ አልጎደለባት፣ ልጅ አላት። ለልጆቿ ድርሻቸውን ወስደዋል። የእሷን ድርሻ ወስዳለች። ነገር ግን የሐና ሁለት እጥፍ ለምን? ምናልባት ብትወጣ ከዚህ ቤት በቃ እኔ ባለ ብቻ ነው መያዝ ያለብኝ ብላስ ቢሆን? ወገኖች ተመልከቱ፣ ጠላት የሚሰራው እንዲህ ነው። ዲያብሎስ የሚሰራው እንዲህ ነው። እኔንና እናንተን ከስፍራችን ለማውጣት ወገኖች የሚጠቀምበት ስትራቴጂ ይሄ ነው። ከእግዚአብሔር ከቅዱሳን ህብረት፣ ከእግዚአብሔር ጉባኤ ለመለየት ጠላት የሚጠቀምበት ስትራቴጂ ተመልከቱ። ለራሱ ለማድረግ፣ ከእግዚአብሔር ሕዝብ ለመለየት፣ ከእግዚአብሔር ለመለየት፣ ከአምልኮ ለመለየት የሚጠቀምበት ስትራቴጂ። ፍናና ምንድን ነው የምትጠቀሙ? ሁሉም አላት፣ የራሷ ድርሻ አላት። አሁን ስለ ሀና ምን እንደዚያ ነገር አለ? ምክንያቱም ሀና ስፍራዋን መልቀቅ ለምን ሳሙኤል ይመጣላ? ለምን እግዚአብሔር ትልቅ ነገር ያመጣላ? እናንተን ሁል ጊዜ ሲገፋ ያለ ዓላማ ይመስላችኋል ወይ? ቤተ ክርስቲያን ስትገፉ እግዚአብሔር ዝም ያለ ሲመስል፣ ነገር ሁሉ ሲበረታ እግዚአብሔር ዓላማ ስላለው ነው። ያንን ከኛ ይልቅ እሱ ስላየ ነው። ስለዚህ እግዚአብሔር ጋር ሁሉ ጊዜ መጠበቅ፣ እግዚአብሔር አጀንዳው የማይዘጋ ስለሆነ፣ ለኛ ያለው ሀሳቡ ያልተቋረጠ ስለሆነ፣ ማንም ምንም ቢናገር እንዴትም ቢናገር እኛ ሁሉ ጊዜ ከጌታ ጋር መሆን። እሷ አታውቅም፣ ጠላት ሊሆን ይችላል የሚጠቀምባት። ግን ከሀና የሚወጣው ማህፀኗን የዘጋ ማን ነው? እግዚአብሔር። እንዴ ታዲያ እግዚአብሔር ማህፀን እሷስ ልጅ ያፈራችው እሷን ማህፀኗን የከፈተ እግዚአብሔር ነው። ታዲያ በእሷ በተዘጋው አሁን ምን የሚያስኮራ ነገር አለ? ምንስ የሚያስኮርፍ ነገር አለ? ወገኖቼ አጠገባችን በሚያገለግሉት አንዳንድ ጊዜ ምንም ጸጋ የሌላቸው፣ ጸጋቸው ያልተገለጠ በሚመስሉ ወገኖችን መግፋት፣ ይሄንን ማቆም። እግዚአብሔር ፍሬያማ የሚያደርግበት የራሱ ዘመን አለ። በአገልግሎታችን ፍሬያማ የሚያደርግበት ጊዜ አለ፣ ዘመን አለ። እኛን አደባባይ የሚያወጣበት ጊዜ አለ። ያ ነገር የላቸውም ብለን ካሰብን በእነሱ ላይ ቃልን ከማውጣት መጠንቀቅ። ምክንያቱም ወገኖቼ ፍሬያማ የሚያደርግ ለትውልድ ፍሬያማ የሚያደርገው ለራሱ ነው እንጂ ለእኛ ለእኔ አይደለም፣ ለእኔ አይደለም፣ ከሰዎች ጋር የተገናኘ አይደለም። ፍሬያማ ፍሬ የለውም አሁን። አዎ ፍሬ የለውም። በቃ እግዚአብሔር ፍሬያማ ያደርጋል። እሷ ምን ሆናለች? ማህፀኗ ተዘግቷል። እስከሚከፈትስ መምጣት ሁል ጊዜ እግዚአብሔር አገልግሎታችንን ፍሬያማ እስከሚያደርግ ጊዜ ድረስ ሁኔታዎችን እያየን በቃ ቤተ ክርስቲያን ጠላት የሆነ ነገር ይሰራል። በቃ የሆነ ስራ ነው የሚሰራው እኮ ወገኖች። ቤት ውስጥ የሆነ ትርምስ ይፈጥራል። ቤተ ክርስቲያን ውስጥ የሆነ ትርምስ ይፈጥራል። ይሄ እውነት ነው። ስለዚህ ውስጥም ውጭም ያለውን፣ ውስጥ ያለውን በእምነት፣ ውጭ ያለውን ጠላት ስለሆነ በመቃወም ሁል ጊዜ ጸንተን በእግዚአብሔር ፊት እንድንቆም እግዚአብሔር ይፈልጋል። እና ምንም ላላወጣበት እኮ ነው ሰው። አሁን እናንተ ፍሬያማ ብትሆኑ፣ ብዙ ፍሬያማ ባለጸጋዎች ብትሆኑ ለእግዚአብሔር ነው እንጂ ምንም የሚያስቆጣ ነገር አለ? ፍናና ተቆጣች ብሎ ነው የሚናገረው። ፍናና ታስቆጣት ነበረ፣ ታበሳጫት ነበረ። ለምን?
ፍሬያማ ትሆናለች። እዚያ ቦታ የሆነ ነገር ብትሄዳ የምታገኘውን ነገር ጠላት ስለሚያውቅ ከወዲሁ በአቋራጭ ወዳጄ ከዚያ ስፍራ በቃ እንድትወገድለት ነው። ስለዚህ ወገኖቼ በእግዚአብሔር ቤት ውስጥ ተቀምጣችሁ ከነበረ የወጣችሁባቸውን እነዚያን ዘመኖች እግዚአብሔር ሆይ ምሕረትን አድርግ፣ በቃ ካሁን በኋላ ግን እግዚአብሔር ሆይ ከአንተ ጋር ሆናለሁ ብሎ ከእግዚአብሔር ጋር ስምምነት ማድረግ ጥሩ ነው። በጣም አጀንዳ የተቀበልነው ከእግዚአብሔር እንጂ ከሰው ጋር አይደለም። ምንም ነገር የምንቀበለው የጠራን እሱ ነው፣ ያዳነን እሱ ነው፣ የረዳን እሱ ነው፣ የሚረዳን እሱ ነው። ማህፀን የተዘጋው የዘጋ አገልግሎት ቢሆን የተዘጋው ከእግዚአብሔር ነው። ያ የተዘጋውን አገልግሎት ያ የተዘጋውን ነገራችንን ሁሉ የሚከፍትበት ዘመን አለ። እንግዲህ አሁን የአንድ ሴትዮ ማህፀን ከተዘጋ አንድ አገልጋይ ምንም ዜሮ ሊሆን ይችላል። ዜሮ ምንም ነገር ፍሬያማ የሚሆንበት ዘመን አለ። ግን ያንን ነገር እስከምናልፍ ድረስ መጠበቅ እና ታበሳጫት ነበረ፣ ታስቆጣት ነበረ። ወደ እግዚአብሔር ቤት ሲገባ ተመልከቱ፣ ሐዘን ሲገባ ቤተ ክርስቲያን የቤተ ክርስቲያን ቅዱሳን የምታዩአችሁ የተናገሯችሁ የሚያሳዝኗችሁ እነዚያ ሁሉ ይታያሉ። ግን እኮ እናንተ ውስጥ እኮ ባለው ጸጋ ምክንያት እኮ ነው ጠላት እኮ ነው የሚጠቀምባቸው። ስለዚህ ወገኖቼ አምላካችንን እግዚአብሔርን ማየት፣ አካባቢን አለማየት፣ ሁኔታዎችን አለማየት በጣም አስፈላጊ ነው። የማን ሚስቶች ናቸው? የህልቃና እንዲህ አይነት ሚስቶች አሉ። አዎ፣ አንዷ ፍሬያማ፣ አንዷ ማህፀኗ የተዘጋ፣ ሁለት። ኢየሱስ ክርስቶስ እንዲህ አይነቶቹን ይዞ ነው የሚሄደው። ፍሬያማ የሆኑትን ፍሬያማ ያልሆኑትን ኢየሱስ ክርስቶስ ይቀበላል። ኢየሱስ ክርስቶስ ያውቃል። እግዚአብሔር ቤት ውስጥ እንዲህ አይነት አሉ። ፍሬ ገና የሆኑ ፍሬያማ የሆኑ አሉ። እና ወንድም በቃ እኔ ፍሬያማ ነኝ፣ እንዲህ ነው የኔ አገልግሎት ጥሩ ነው፣ የኔ እንዲህ ነው እንዲህ ነው፣ በቃ እንደሱ አይደለም። ጌታ እንደሱ አይደለም የሚያስተምረን። አንድ ላይ ስንቀመጥ በእኛ ዘንድሮ ፍሬያማ አልሆንኩም። አዎ አንተ ፍሬያማ ሆነሃል፣ በጣም ጥሩ፣ ጌታ ይመስገን። ይሄ የኢየሱስ ክርስቶስ ቤተ ክርስቲያን እንዲህ ነው። እስራኤል በቃ ማህፀኗ የተዘጋ እማትወልድ አሕዛብ ብታዩ የሚወልዱ በቃ የሚወልዱ ትውልድ ሁሉ የበዛበት እንደዚያ ነው። ታዲያ እስራኤልን እያየን መናቀፍ እንዲህ ነው እስራኤል ማለት አስፈላጊ ነው? እግዚአብሔር የሚሰራው ስራ አለ፣ የሚሰራው ስራ አለ። መባረክ ነው እንጂ መባረክ፣ ወደ እግዚአብሔር ማቅረብ፣ ወደ እግዚአብሔር መቅረብ፣ እስራኤልን ይዞ ወደ እግዚአብሔር መቅረብ፣ ቅዱሳኑን ይዞ ወደ እግዚአብሔር መቅረብ እንደዚህ ነው። እና ወገኖቼ እና በየዓመቱም እንዲህ በምትወጣበት ጊዜ ታበሳጫት ነበር። ሐናም ታለቅስ ነበር፣ አንዳችም አትቀምስም ነበረ። ተመልከቱ፣ እንዲህ አይነት ወገኖችን እህቶችን እንዲህ የሚያስከፋ ስናነጋግር በቅዱሳን ውስጥ በቃ የሆነ ያጽናናን መስሎን ቁስልን ምንነካካ መነካካት በቃ provoke ማድረግ እንዴት ከባድ ነገር ነው መሰላችሁ። አይደረግም፣ እንደሱ provoke አይደረግም። መነካካት አይገባም። ወንድሞች ናቸው፣ እህቶች ናቸው። በቃ ስለዚህ ቁስል አለባቸው። ያ እነሱ ላይ ስብራት አለባቸው። ያ ስብራታቸው የሚጠገንበት ጊዜ ስላለ ለኛ ደግሞ አሁን ሕልቃና እንዴት ነው 2 እጥፍ ነው የሚሰጣት። 2 እጥፍ ነው። ሁል ጊዜ ጎደለ ለተባለው ወገኖች 2 እጥፍ የሚያጽናና ቃል፣ የሚያበረታ ቃል ወደ እግዚአብሔር ይዞ መምጣት። ሕልቃና ወዴት ነው ይዞ የሚመጣ? ወደ ለመስዋዕት ወደሚያቀርቡበት ወደ እግዚአብሔር፣ ወደ ሴሎ። ለእሷ ምን 2 እጥፍ አድርጎ እግዚአብሔር እንዲህ እንድናጽናና ነው እግዚአብሔር የሚፈልገው። ወገኖችን እንዲህ እንድናጽናና የጎደለ ነገር ባይሞላ እንኳን እኛ የቻልነውን ያክል የሚያስቆጣቸው፣ የሚያስለቅሳቸው፣ የሚያሳዝናቸውን ነገር ማድረግ እንዴት አይነት ነውር ነው እኮ ነው። እንዴት እኮ ነውር ነው። ግን እግዚአብሔር ቤት ውስጥ ይሄ ይሆናል፣ እንደዚህ ይሆናል። የሚያስቆጣ ወገኖችን የሚያስቆጣችሁ፣ የሚያሳዝናችሁ፣ ቆይ ሄጄ ቆይ ልንገራት፣ እንዲህ ልንገረው፣ ቆይ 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 በምን አድርጌ ልንገረው አይባልም። እና በተቻለ መጠን ኢየሱስን ነው የምናመልከው። አዎ፣ እንዳውም ወዳጄ ለጎደለው እንዳው ፍሬያማ ላልሆነው የበለጠውን የበለጠ ጸሎት ወዴት ነው አሁን ይዞ የሚመጣ? ወደ ጸሎት ቤት። ሕልቃና ማንን? ሐናን። ከማን ጋር? ፍሬያማ ከሆነችዋ ጋር። ለነሱ ልብ የምንከፍትበት፣ ቦታ የምንከፍትበት ለተቸገሩ ለተጨነቁ እንጂ በዚያች በሚያስቆጣቸው ነገር ላይ በተሰበሩባት ትክክል አድርገን አስተካክለን እንዲሰማቸው፣ ቁስላቸው እንዲሰማቸው የምናደርገው ነገር ይሄ ከእግዚአብሔር ሳይሆን ከዲያብሎስ የሆነ ከስጋ የሆነ ትምህርት ነው። ይሄ ንገረው፣ ንገራት፣ እንዲህ በላ ምናምን እንደዚህ አይባልም። ምንም ነገር ቢሆን የእግዚአብሔር ሰው ሕልቃና ምን አደረገ? ሕልቃና 2 እጥፍ ከዚያ ወዴት ይዞ ሄደ? ወደ ሴሎ፣ ወደ ቤተ መቅደስ። ለምን? ለምስጋና። ምንም አይነት ነገር ቢሆን ወገኖች፣ የቤታችን ውስጥ ቢሆን እንዲህ አይነት ነገር ቢሆን ከእግዚአብሔር የሚለዩ ሊሆኑ አይገባም። በቤታችን ውስጥ ምንም አይነት ትርምስ ነገር ቢኖር እግዚአብሔርን ለማምለክ፣ ከእግዚአብሔር ጋር ለመሆን፣ እግዚአብሔርን ለማክበር የሚከለክሉ ሊሆን አይገባም። እና ይሄ መሰረታዊ ነገር ነው። ይሄ principle ነው። ይሄ መሰረታዊ ሀሳብ ነው። ሁል ጊዜ ክርስቲያን የሆነን ተቸግሮ እያየን፣ በቃ የሆነ ቁስሎ እያየን እና በቃ በሆነ ድካሙ ምክንያት ድካሙን የሆነ በንግግር፣ ባሽሙር ንግግር ወይንም ደግሞ አላ ሊያስቆጣው በሚችለው አይነት መንገድ አንተ ይሄ ስንት ዓመት የቆየ ምንም ፍሬ የሌለው በቃ ሁል ጊዜ መልእክቱ ያው ነው፣ አገልግሎቱ ያው ነው ምናምን ይሁና። እግዚአብሔር እኮ ነው ይሄንን ያደረገው። እሷን ማን ያደረገው? ሐናን ያደረገ እግዚአብሔር ነው። ሐናን እግዚአብሔር ካደረገ አገልግሎታችን ውስጥ እኮ ፍሬያማ የሚያደርገው እኮ እግዚአብሔር እንጂ የኔ ፈቃድ አይደለም። ደግሞ ፍሬያማ መሆን ለእግዚአብሔር ነው። ትውልድ ለእግዚአብሔር አይደለ? ልጅ ለእግዚአብሔር አይደለ? ስጦታ እግዚአብሔር አይደለ? በቃ ፍሬያማ መሆኔ እግዚአብሔርን እንዳከብር እንጂ ፍሬያማ የሌለውን ለመሳደብ አይደለም። እኔ ጸጋ የመላኝ ነኝ፣ እንዴት ነኝ፣ ምንድን ነኝ፣ ምንድን all this ይሄ የደከመ የስጋ ያላደገ መንፈሳዊ የሚመስል ምንም ምንም ማስተዋል የሌለው፣ መንፈሳዊ ማስተዋል የሌለው ግን ጸጋ ያለው እንዲህ ሊሆን ይችላል። ግን ያም ሆኖ ሁለቱም እግዚአብሔር ቤተ ክርስቲያን ውስጥ አሉ። እንደ ፍናና አይነት የሚያስቆጡ፣ እንደ ሐና አይነት ፍሬ የሌላቸው፣ ኢየሱስ ክርስቶስ የወደዳቸው፣ ክርስቶስ የወደዳቸው፣ ክርስቶስ ያወቃቸው፣ አንዷ ፍሬያማ ያደረጋት፣ አንዷን ደግሞ ፍሬ ማህፀኗን የዘጋ ግን በጊዜው የምትወልድ እንዲህ አለ እግዚአብሔር።
እነዚህ ነገሮቻችን ፍሬያማ ብንሆንም ወደ እግዚአብሔር ነው መቅረብ፣ ፍሬያማ አልሆነም ወደ እግዚአብሔር መቅረብ ነው እና ሁሉንም ወደ እግዚአብሔር ማቅረብ ነው። በተቻለ መጠን አለ አይደለም፣ ሁለት እጥፍ ነገር ነው የሚያቀርብላት። ለምን? ስብራት ስላለባት ወገኖቼ፣ ለተሰበረ ለነሱ አብልጠን አብዝተን ነው ወደ እግዚአብሔር ፊት ልባችንን ከፍተን እንድንቀበላቸው ስፍራ እንዲያገኙ እንድንሰጣቸው ነው የሚፈልገው እግዚአብሔር። በልባችን ከፍተን ጊዜ ሰጥ ልባችን ስንከፍት ጸሎቱ ይመጣል። ልባችንን ከዘጋ ጸሎት የለም፣ ስለማንም ጸሎት የለም፣ ዝግትግት አለቀ በቃ። ልባችንን መቀበል ከቻልን፣ ወንድሞችን መቀበል ከቻልን፣ እግዚአብሔር እንደተቀበላቸው መቀበል ከቻልን፣ ማን ሐና ማነች? ጸጋ። ጸጋ ምንድነው? የእግዚአብሔር ስጦታ። የእግዚአብሔር ስጦታ ምን ሆኗል? ማህፀኑ ተዘግቷል። ምንም ነገር ቢሆን የእግዚአብሔር ጸጋ የሰጠንን ነገር መቀበል፣ እግዚአብሔር በጸጋ በቸርነቱ የሰጠንን መቀበል ጌታ ይመስገን። እና ሕልቃና በዚያን ዘመን ወገኖቼ እንዲህ ነበረ እና ወገኖችን የሚያለቅሱ ወገኖች የሚያስቆጣቸውን ሄደን ነገር እየፈላለግን በቃ የሆነ ነገር እየፈላለግን በቃ የሆነ ድካማቸውን የሚደክሙበትን ምናምን፣ ይሄ ከእግዚአብሔር አይደለም። ይሄ ከጌታ አይደለም፣ ፈጽሞ ጨርሶ አይደለም። ይሄ እግዚአብሔር ትሁት መንፈስ ዝቅ ያለ ሁለት እጥፍ እንደ ሕልቃና ሁለት እጥፍ ሁለት እጥፍ ስፍራ የሚሰጥ የሚቀበል የሚያጽናና ነው እንጂ ቁስልን በሆነ ነገር የአንዱ ድካም ሌላው መሳቂያ፣ መሳሳቂያ፣ መነጋገሪያ እንዲሆን እግዚአብሔር አይፈልግም። የማናችንንም ድካም ሚስጥር ነው። የማንም ክርስቲያን ሕይወት ሚስጥር ነው። የማንንም ሕይወት እዚህ የዘንድሮ መገለጥ ትንሽ ለየት ያለ ስለሆነ ማለት የዘንድሮ እንዲህ ስለሆነ እንዲህ አይባልም። እግዚአብሔር የሚያዋርድ አይደለም። እግዚአብሔር አያዋርድም። በማዋረድ ከፍታ ለመጨመር ነው። አሁን እኛ ሌላውን አዋርዶ እኛ ከፍታ ለመጨመር ስለምንፈልግ ያኛው ካልወረደ የኔ ከፍታ የለማ። ከፍ ለማለት ነው፣ ያንን ማዋረድ ነው። በቃ ወንበር ትንሽ ለመጨመር እንዲህ አይነት ይሄ ከዲያብሎስ ነው። ይሄ እንዲህ አይነት መመርመር ያለበት መንፈስ ነው፣ የትዕቢት መንፈስ። እና ወገኖቼ ወገኖችን መቀበል፣ ደካሞችን መቀበል፣ ሰዎች በሚያልፉበት ነገር ላይ ስንት መከራ የሚያልፉበት ነገር ላይ መቀበል፣ ተቀብሎ መጸለይ ባንችል እንኳን አለ አይደለም፣ እግዚአብሔር እባክህ ስለ ወገኖች መጸለይ እንድችል እባክህ አቅም ስጠኝ፣ ጉልበት ሁነኝ ብሎ ማለት እኮ ይቻላል። ነገር ግን ወገኖችን እንዲህ አይነት በራሳቸው ማህፀን የዘጋው እግዚአብሔር ነው። እግዚአብሔር ማህፀናቸውን ዘግቶ ህይወታቸውን በዚያ አይነት ሁኔታ በሚኖሩት ላይ በእነሱ ላይ ሄዶ መነሳት ማለት በእግዚአብሔር ስራ ላይ መነሳት ማለት እንደሆነ እወቁ። እና ሕልቃና ግን ተመልከቱ፣ በየዓመቱም እንዲህ ባደረገ ጊዜ እርሷም ወደ እግዚአብሔር በምትወጣበት ጊዜ ታበሳጫት ነበር። የቤት ውስጥ አይጣሉም። ወደ ቤተ ክርስቲያን ሲመጡ ምናልባት ቤት የተለያየ ብዙ ሁሉም ስራ ስላላቸው ሊሆኑ ይችላሉ። አብዝቶ አብዝቶ እቤት ሲሆን ምንም ነገር የለም። ስለ ቤተ ክርስቲያን ስናስብ፣ ስለ ቅዱሳን ስናስብ ይሄ ነገር አለ። ይሄ ማስተዋል አይገባም እንዴ? ወደ እግዚአብሔር ጋር እኮ እንዳንቀርብ ነው። ለእግዚአብሔር እኮ አምልኮ እንዳናቀርብ ነው እኮ፣ ምስጋና እንዳናቀርብ እኮ ነው። በእግዚአብሔር ፊት እንዳንታይ እኮ ነው። እና በምትወጣበት ጊዜ ወደ እግዚአብሔር በምትወጣበት ጊዜ፣ ሌላ ጋር አይደለም እኮ፣ ግን ይቺ ክርስቲያን ናት፣ ፍናና። እንዲህ አይነት የሚቃወሙ ወንድሞች እህቶች ቢኖሩ መደንገጥ የለም፣ መደንበር የለም። የተማርኩት ይሄን ነው። አለቅም። ይሄ ቤቴ ነው። ይሄ እግዚአብሔር የሰጠኝ ስፍራዬ ነው። ይሄ ነፃነቴ ነው። በእምነቴ ላይ የሚቆም ማንም የለም ብለን እንድንቆም ነው እግዚአብሔር የሚፈልገው እንጂ በእግዚአብሔር ቤት ማንም አንዱ በተሰጠው ጸጋ ምክንያት አንዱ ሌላውን ሊያባርር፣ አንዱ ሌላውን እንዲንቅ እግዚአብሔር አላስተማረም። እንዲህ አይነት ትምህርትም የለም። እና ታስለቅ አንዳችም አትቀምስም ነበረ። ባሏም ሕልቃና ሐና ሆይ ለምን ታለቅሻለሽ? ለምንስ አትቀምሽም? ለምንስ ልብሽ ያዝንብሻል? እኔስ ከ10 ልጆች አልሻልሽምን? አላት። ተመልከቱ፣ ማን ነው የሚለው ይሄ? ሕልቃና ባል። ተመልከቱ፣ ከ10 ባል እኔ ይሻልሻለሁ። እኔ ለምን እንደዚህ ትሆኛለሽ? ሕልቃና ጌታ ይባርከው እና ጌታ ብርክ ያርገው። መቼስ እንዲህ የሚያጽናና ወገኖችን ማጽናናት ነው። በድካማቸው መራገም፣ በውድቀታቸው መራገም አይገባም። እና እግዚአብሔር ከዚህ አይነት ህይወት ያወጣል። እና ከ10 ባል እሻልሻለሁ አላት ሕልቃና። ይሄ ሁሉ ሁለት ትልልቅ ችግር ይዞ ኢየሱስ ክርስቶስ የእግዚአብሔር ልጅ እንዲህ አይነት ሁለት አይነት ያላቸው እነዚህ ቤተክርስቲያን ናቸው። ቤተክርስቲያን ሁለት አይነት የሚሳደብ፣ የሚዋጋ፣ ፍሬያማ የሆነ የሚሳደብ፣ ፍሬ የሌለው የሚያለቅስ፣ ኢየሱስ ክርስቶስ የሚያጽናናው፣ ኢየሱስ ክርስቶስ የሚረዳው፣ ቁስሉን የሚያስረሳ ነው። እንደዚያ ነው ሕልቃና በጣም መልካም። ይሄ ሁሉ ችግር እያለበት ነው ወገኖቼ። ይሄ ሁሉ እዚያ ያለው ነቀፌታ እንዳለ ሆኖ ጌታ እንደዚህ አይደለም። በዓለም ላይ ያለው በቤታችን ውስጥ ያለው ያ ሁሉ ነቀፌታ እያለ ግን ኢየሱስ ክርስቶስ ሁሉ ጊዜም ቢሆን በስፍራችን ነው የሚጠብቀን ወገኖቼ። ይሄ ደግሞ እውነቴን ነው። ይሄ እውነቴን ነው። በዓለም ውስጥ ዓለም ስለ ቤተ ክርስቲያን የምትለው እንዲህ አይነት የተናቀ ቢሆን፣ ቤተ ክርስቲያን ያላት ስም የተናቀ የተዋረደ ቢሆን እንኳን ወገኖቼ እቤታችን ውስጥ እንዲህ አይነት ወደ እግዚአብሔር መቅረብ የማይቻልበት እንዲህ አይነት ፈተና ያለበት ነገር እንኳን ቢሆን ኢየሱስ ክርስቶስ ግን እኔ እበልጣለሁ፣ ከ10 ባል እበልጣለሁ፣ ከምንም ነገር እበልጣለሁ ብሎ ነው አሁን ሕልቃና ሐናን የሚያጽናናው ማለት ነው። ማህፀኗ የተዘጋባት ሚስቱ ቤተ ክርስቲያንን ኢየሱስ ክርስቶስ የሚያጽናናት። ስለዚህ ለቤተ ክርስቲያን ምንም ነገር ቢሆን እንደጠበቅነው ባይሆን፣ እንደፈለግነው ባይሆን፣ እንዳሰብነው ባይሆን የሚያጽናናውን ጌታን እሱን መፈለግ ብቻ በቃ እሱን መጠበቅ በምንም ሁኔታ ውስጥ ቢሆን እግዚአብሔርን መፈለግ ይሁንልን። እና ለምንስ ልብሽ ያዝንብሻል? ልብሽ ለምን ያዝናል? ከ10 ልጆች አልሻልሽምን አላት ይልና ቁጥር 9 በሴሎ ከበሉና ከጠጡ በኋላም ሐና ተነሳች። ካህኑም ኤሊ በእግዚአብሔር መቅደስ መቃን አጠገብ በመንበሩ ላይ ተቀምጦ ነበር። እርሷም በልቧ ትመረር ነበረ። በእግዚአብሔርም ፊት ጸለየች፣ ጽኑ ልቅሶም አለቀሰች። እርሷም አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ እኔንም ባትረሳ ለባሪያህ ወንድ ልጅን ብትሰጥ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስዕለት ተሳለች ብሎ ነው የሚናገረው። አያችሁ፣ አሁን የህልቃና ማጽናናት እንዴት እንደሰራ አያችሁ። ከዚያ በኋላ ተመልከቱ ቁጥር በሴሎ ከበሉ ከጠጡ በኋላ ሐና ተነሳች። ከላይ 8 ላይ ምን አለ? ሐና ሆይ ከ10 በላይ ለምን ታዝንኛለሽ? ለምንስ ልብሽ ያዝናል? ከ10 በላይ አልሻልሽምን? ይህንን ብቻ ነው ያለው የተናገረው። ወገኖቼ የምንናገረው የሚያጽናና ቃል፣ ከእግዚአብሔር የተቀበልነው የማጽናናት ቃል ሌላው ጋር ስንልከው መንፈስ ቅዱስ እኛ አንደበት ውስጥ ያስቀመጠው የሚሰራ አይመስለንም። ነገር ግን በደንብ ነው የሚሰራው። አሁን ይሄ እዚህ በመጽሐፍ ላይ ሊያስተምረን የመጣው የእግዚአብሔር ቃል ማለት ነው። ከበሉ ከጠጡ በኋላ ያን ከተናገራት በኋላ ሐና ተነሳች። ወገኖቼ እናንተ አንደበት ውስጥ ያለው የሚያነሳ ነው። የተመረሩትን የሚያነሳ ነው። ወደ እግዚአብሔር የሚያቀርብ ነው። ወደ እግዚአብሔር እንዲቀርቡ የሚያደርጋቸው ነው። ወደ ጸሎት የሚያመጣቸው ነው። ወደ እግዚአብሔር የሚያስጠጋቸው ነው የሚሆነው። ዝምስ ብንላቸው፣ ብንስቅባቸው፣ ብንገፋቸው፣ ብንተቻቸው ወደ እግዚአብሔር ይመጣሉ? አይመጡም። አሁን ሕልቃና ምላል እኔ ነኝ የምሻልሽ፣ ከ10 ወንድ ከ10 እኮ ልጆች እኔ ነኝ የምሻልሽ። ስለዚህ ለምን ልብሽ ያዝንብሻል? ይህም ብቻ ነው። ወደ በላች፣ ጠጣች። አሁን ከዚህ በኋላ አዎ እውነት ነው። ስለዚህ አሁን ሕልቃና ይሄንን ብሎኛል። አሁን ስለዚህ ብላ ወደ እግዚአብሔር ለመሄድ አቅም ጉልበት አገኘች። ወገኖቼ የደከመ ሰው ስታዩ ርህራሄ ነው። የወደቀው ሰው ስታገኙ መራራት ነው። ያዘነ ሰው ስታገኙ መራራት ነው እንጂ የሆነ ነገር በቃ ስለሱ መናገር እንዲህ ነው እሷ እንዲህ ነች ምናምን ይሄ የሚያነሳ አይደለም። ልብ ማግኘት፣ የእግዚአብሔርን ልብ ማግኘት፣ የክርስቶስን ልብ ማግኘት። የሆነ ነገር አለ። አዎ ማጽናናት ገባው። እኔ ምን አውቃለሁ? አንደበቴ ውስጥ የመጣ የህይወት ቃል አለ፣ እሱን እሰጣለሁ በቃ። ስለዚህ ያኩ እንዲመጣ ልብ ሲኖር ነው። ልባችንን ለሰዎች ካልከፈትን በስተቀረ መች ቃል ይመጣል? ስለዚህ ወገኖችን የሚወድ ልብ ካለን ወገኖቼ በልባችን ውስጥ ለነሱ ስፍራ አለን ማለት ነው። ለነሱ ስፍራ ካለን ውስጣችን ቃል አለ ማለት ነው። ውስጣችን ቃል ካለ የሚጠግን ቃል አለ ማለት ነው። የለም ቃል የለኝም፣ አዎ ልብ ስለሌለ ነው። ስለዚህ ወገኖቼ እግዚአብሔር ለእግዚአብሔር ሕዝብ ለኢየሱስ ክርስቶስ ሕዝብ ስፍራን ልብን መክፈት፣ የተከፈተ ልብ ለደከሙት ኢየሱስ የተቀበላቸውን ደካሞች እኔ በምን አቅሜ እኔ ብርቱ ነኝ፣ እኔ ብርቱ ነኝ፣ በጣም እኔ እንደዚህ ነኝ ምናምን ነኝ፣ በቃ ስፍራ በቃ ይሄ እኮ የመንፈሳዊ ድክመት ነው፣ መንፈሳዊ ውርነት ነው። ይሄ በጣም በጣም የደከመ ነገር እኮ ነው። የኔ ድካም ወንድሞችን ሲያነሳ ነው፣ እህቶችን ሲያነሳ ነው፣ የወደቁትን ሲያነሳ ነው፣ ያዘኑትን ሲያጽናና ነው እንጂ ያዘኑትን ሲያስለቅስ አይደለም። ምን አይነት ትምህርት ነው ይሄ? መጽሐፍ ቅዱስ አያስተምረንም። ይሄ በምንም መንገድ መጽሐፍ ቅዱስ አያስተምረንም። Provoke ማድረግ የሆነ ነገር በቃ የሆነ በዚህ ወዚያ ፈልጉ አይደለም። ይሄው ሕልቃና ያደረገው ነገር ሐና ሆይ እኔ ነኝ ይዤሽ የመጣሁት፣ ለምንድን ነው የምታለቅሺ? እና እኔ ከ10 ባል እበልጣለሁ። ስለዚህ ይህን ሲላት በላች፣ ጠጣች። ከዚያ በኋላ ወደ እግዚአብሔር እንድትሄድ አደረጋት። ወገኖቼ ወደ እግዚአብሔር ጋር እንዲጠጋ የሚያደርግ የቃል አንደበታችን ውስጥ ይኑሩ። ቢያንስ ቢያንስ ምንም ነገር ባናደርግ እንኳን ስለ ወገኖች መልካም ነገር ማሰብ፣ መልካም ነገር ማሰብ፣ መልካም መልካም ነገር ካሰብን ወገኖቼ ልብ እናገኛለን። ልብ ካገኘን ደግሞ ለሌሎቹ ወገኖች እነሱን የሚያስጠጋ የህይወት ቃል ይኖረናል ማለት ነው ወገኖቼ። ያ ካልሆነ እርግጠኞች ሁኑ፣ ማጽናናት ካልቻልን መስበር እናቅበታለን። ወገኖችን ማጽናናት በችግራቸው በሚያልፉበት ነገር ማጽናናት ካልቻልን በደንብ አድርገን መስበር እንችላለን። በደንብ ከዚያ ለማምለጥ ያለው ነገር የደከመ ወንድም ሲገኝ፣ የደከሙ እህቶች ሲገኙ ከዚያ ሊወጡ የሚችሉበት እኔ ኃይለኛ ነኝ፣ ፍሬያማ ነኝ። አዎ የኔ ፍሬ ደግሞ ሌላውን ምን ያደርጋል? ሌላውን ፍሬያማ እንዲሆን ያደርጋል፣ ወደ እግዚአብሔር እንዲቀርቡ ያደርጋል። ስለዚህ እንደዚያ ነው ወገኖች። ማንም ይላል ይቅር፣ okay። እና ከዚያ በሴሎ ከበሉ ከጠጡ በኋላ ሐና ተነሳች። ካህኑም ኤሊ በእግዚአብሔር መቅደስ መቃን አጠገብ በመንበሩ ላይ ተቀምጦ ነበር። እርሷም በልቧ ተመርራ ነበር። በእግዚአብሔር ፊት ጸለየች፣ ጽኑ ልቅሶም አለቀሰች። ተመልከቱ፣ በእግዚአብሔር ፊት ሄዶ መጸለይ ምን ማለት ነው? ሁል ጊዜ ወገኖች ሲያጽናኑ መጽናናት መቻል አለብን። እኛም ደግሞ ማለት ነው መጽናናት መቻል ምን ይጠቅማል? እስቲ አሁን የሚያስጨንቃቸው ሁሉ በእርሱ ላይ ጣሉት አይደለም የሚለው? አዎ በቃ ይሄ መጽናናት መጥቷል። አዎ ጌታ ይባረክ። ጌታ ይሄን ቃል ሰጥቶኛል፣ የማጽናናት ቃል ሰጥቶኛል። በቃ ስለዚህ አሁን በሐዘን ላይ ሐዘን ጌታ ደስ ይለዋል አይልም፣ አይለውም። እና ምን ላድርግ? በእግዚአብሔር ፊት ማቅረብ፣ በእግዚአብሔር ፊት ነገርን መተው። እንዴት ወገኖች? መንበርከኪያ ስታገኙ ተንበርክካችሁ፣ መንበርከኪያ ደግሞ ካልተገኘ እየሄዳችሁ ጮክ ብላችሁ ከተናገራችሁ እሱም ጸሎት ነው። እንደገና ደግሞ ምንም ሳትናገሩ በልባችሁም ብትጸልዩም እሱም ጸሎት ነው። አንብታችሁም ቢሆን እሱም ጸሎት ነው። የዚች ሴትዮ ጸሎት ግን ከምሬቷ የተነሳ ማለት ነው ጽኑ እምባ፣ ጽኑ ለቅሶ አለቀሰች። ለምን? ያ የመጨረሻዋ ነው። በቃ በእግዚአብሔር ፊት በቃ መጥቷል። መጽናናት መጥቷል። እግዚአብሔር ተናግሯል። እግዚአብሔር በቃ እረዳለሁ ብሏል። ስለዚህ ከዚያም በኋላ በእግዚአብሔር ፊት ነገርን መተው ነው እንጂ ዝም ብሎ ሁል ቀን ያንኑ ነገር ያንኑ ነገር እየደጋገሙ ያንን ሁል ቀን በሄድንበት ቦታ ሁሉ ያው ይሄ ያለማመን ማስረጃ ነው። አንድ ነገር ጸልየን ከሆነ ከጸለይን በኋላ እግዚአብሔር አይሰማም ወይ? የኛ አምላክ እኮ የሚሰማ ነው። ማሳሰብ አዎ ይገባል። በጸሎትና በምልጃ አሳስቡ ነው፣ ማሳሰብ ነው። ስለሚረሳው ነው አይደለም። ወደ እኛ በዚያ ጉዳይ ላይ ወደ እግዚአብሔር እየቀረብን እየቀረብን ስለምንመጣ ማለት ነው። መልሱን እዚያው ስለምናገኘው ማለት ነው። ያ ማለት ግን ሁል ጊዜ በቃ ሁል ጊዜ ቅዝዝ ምርር ወደ እግዚአብሔር ቤት ለምስጋና ሲመጣ አሁን የምስጋና ነው። አሁን የሚቀርበውም የመስዋዕት ነው። እምባ ጋር አይደለም። እያለቀሰ ወደ ጊዜ ይሄ በዚህ ጊዜ ማለት ነው ሕልቃና አሁን ቤተሰቡን ይዞ በመጣበት ጊዜ በእግዚአብሔር ፊት የሚቀረበው በምስጋና በደስታ ነው እንጂ በሐዘን በለቅሶ አይደለም ነበረ። እግዚአብሔር የምስጋና ጊዜ ነው። ምስጋና የሚቀርብበት ጊዜ ነው። ለቅሶ የሚቀርብበት ጊዜ አይደለም። ነገር ግን ይሄ ከሆነ በኋላ ግን ነው ሕልቃና ይሄንን ከነገራት በኋላ የመጨረሻውን ጽኑ ልቅሶ አደረገች ብሎ ነው። ምን ማለት ነው ወገኖቼ? ወገኖች የማጽናናት ቃል ሲሰጡ ከእግዚአብሔር እንደተቀበልን ማወቅ ወገኖች እንዲህ አይነቱን ነገር ደግሞ ዙሪያ መክበብ፣ የተጨነቁ ጭንቅ ሲሉ፣ ግራ ግብት ያላቸው ነገሩ ግራ ግብትብትብትብት ሲላቸው፣ በቃ ከግራ ከቀኝ ጠላት ሲያዋክባቸው፣ የራሳቸው ነገር ሲያዋክባቸው፣ ቅዱሳን ዙሪያ መክበብ ነው ወዳጄ፣ ዙሪያ መክበብ፣ ከበባ ማድረግ፣ ያ በራሳቸው ሀሳብ እንዳይወሰዱ፣ ጠላት በሚያወራው ነገር እንዳይወሰዱ ዙሪያውን ከበባ ማድረግ፣ ዙሪያውን ከበባ ማድረግ፣ ዙሪያውን ማጠር፣ ቅዱሳንን በቃ ማጠር፣ በጸሎት ማጠር፣ በምስጋና ማጠር፣ በልመና ማጠር፣ ይሄ ነው እንጂ። እና አሁን እቺ ልቅሶ አለቀሰች። እርሷም አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ እኔንም ባትረሳ ለባሪያህም ወንድ ልጅ ብትሰጥ እድሜውን ሁሉ ለእግዚአብሔር እሰጠዋለሁ። ተመልከቱ እንግዲህ አሁን አንደኛ የባሪያህን መዋረድ፣ ልክ ነው፣ መዋረድ ነው፣ ለእሷ መዋረድ ነው። ለምን? ማህፀኗ የተዘጋባት ነው። በእስራኤል ልጅ አለመኖር ማለት መዋረድ ማለት ነው። ከህብረተሰቡ outcasted መሆን ማለት ነው። እግዚአብሔር ያውም ደግሞ የሌዋዊ ሚስት በየዓመቱ የምትሄድ ባዶ እጇን ሁለት እጥፍ የምታገኝ እግዚአብሔር ያስባል ወገኖቼ። እግዚአብሔር የሚያስበው ስላለ ማለት ነው። አሁን እዚህ የሚታሰብ ስላለ ማለት ነው። የምንታሰብ ወገኖች ስላለን ማለት ነው። እግዚአብሔር ይሄንን የሚናገረው የምንታሰብ ወገኖች ስላለን ማለት ነው። እንደገና የምንጸንስ ስላለን ማለት ነው። እንደገና የምንወልድ ስላለን ማለት ደግሞ ይሄ በእርግጠኛነት ነው የምነግራችሁ እና ጌታ ይመስገን። ስለዚህ መዋረድህን ይኸው ተመልክተህ ብታስበኝ እኔንም ባትረሳ ወንድ ልጅ ብትሰጥ እድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስዕለት ተሳለች ብሎ ነው የሚናገረው። ተመልከቱ፣ ልጅ ብትሰጠኝ፣ እሷ ምንም የላትም፣ በቃ ላንተ እሰጠዋለሁ፣ ላንተ እሰጠዋለሁ እና ደግሞ ናዝራዊ አደርገዋለሁ። ምንድን ነው ናዝራዊ ማለት? በመሰረቱ የመጀመሪያ ከሴት የመጀመሪያው እኮ የተወለደው ማህፀኗን እኮ የሚወጣ የመጀመሪያው እኮ ሌዋዊ ነው። ድሮውንም ቢሆን ይሰጣል፣ የተሰጠ ነው። ግን እዚህ ጋር ያለችው ናዝራዊ እንዲሆን ነው ያደረገችው። ይሄ ሌዋዊ ነው ታዲያ ድሮም ቢሆን ይሰጣል አይደለም እንዴ? ምን ማለት ነው ወገኖቼ? የበለጠ መሰጠት ለእግዚአብሔር፣ ድሮ ከሰጠነው ይልቅ በበለጠ ራሳችንን መስጠት፣ በበለጠ ለአገልግሎት መሰጠት፣ በበለጠ ለወገኖች መሰጠት፣ በበለጠ ለእግዚአብሔር ነገር መሰጠት ነው ማለት ነው። እና እድሜውን ሁሉ ጌታ ይመስገን፣ እድሜውን ሁሉ ለእግዚአብሔር እሰጠዋለሁ ያለችው። ሌዋዊ ድሮስ ምን ሊሆን ይችላል? ይሄንንማ ታውቃለች። ግን ከሌዋዊ በበለጠ ጸጋ በበለጠ ነገር እንዲገለጥ በቃ ራሴን እሰጣለሁ ማለት ነው። ከሰጠን እግዚአብሔር ከምንም በላይ ከብራችን ይልቅ እኛ ስንሰጠው እንዴት ይወዳል መሰላችሁ? እኛን ራሳችንን ስንሰጥ በእኛ ከሚሰራው ይልቅ እኛ ራሳችንን በበለጠ ስንሰጠው እግዚአብሔር በጣም ነው ደስ የሚለው። ከእኛ ከምንም ነገር ከምንሰጠው ከምናገለግለው በላይ እግዚአብሔር በእኛ ከሚሰራው በላይ እኛ የበለጠ እድሜያችንን የበለጠ ነገራችንን የበለጠ ስንሰጠው ማለት ነው እግዚአብሔር በጣም ደስ ይለዋል። ተመልከቱ፣ ባል አሁን ለእግዚአብሔር መስጠት ይቻላል። ጌታ ሆይ ይሄንን ባሌን ይሄንን ልጄን ለእግዚአብሔር እሰጠዋለሁ ማለት ይቻላል እኮ። አሁን እኮ እንዲህ አይነት ዘመን ቢሆንም እንኳን እኮ ለጌታ መስጠት ይቻላል። ጌታ ሆይ ልጅ ብትሰጠኝ ይሄንን በዘመኑ ሁሉ ለአንተ እንዲሆን ሰጠሁ ማለት እንችላለን። ልጅ ወልደን ለራሳችን ሊሆን ይችላል። ግን ልጅን ስንጸንስ እግዚአብሔር ሆይ ይሄ ልጄ ለሚቀጥለው ትውልድ እንዲሆን ይህንን አሳልፌ ለአንተ እሰጠዋለሁ ብንል እግዚአብሔር እኮ ይሰማል። ይሄን ታውቃላችሁ አይደል? እንዴ ወገኖች፣ ይሄ ጸሎት ርዕስ ነው። ጌታ ይባረክ። ለእግዚአብሔር ከእናንተ የሚወጡ ልጆች ለእግዚአብሔር የተሰጡ አማኞች ሆነው ሳይሆን አገልጋይ ሆነው እድሜ ልካቸውን ሙሉ እግዚአብሔርን የሚያገለግሉላችሁ እንዲሆኑ፣ በእግዚአብሔር ፊት የሚታዩ እንዲሆኑላችሁ። ይሄ ማለት እድል ነው ወገኖች። ጸልዩ። ጌታ ይባረክ። ጌታ መልካም ነገር መልካም ዘር ሊሰጣችሁ ይችላል። ጌታ ይባረክ። እና ስለዚህ እድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስዕለት ተሳለች። ይሄ ባለፈው ጊዜ የተነጋገርነው ሶስት አይነት የናዝራዊነት ነው። የናዝራዊነት vow የሚባለው አንደኛ ከወይን ልክ ሶምሶን እንዳለው ማለት ነው። ሶምሶን አሁን በመልአክ ነው ተስፋ የተገባለት የተነገረለት። ይሄ ደግሞ የዚህ vow ናዝራዊ vow ም በጸሎት ነው። ሰው የተናገረው በጸሎት የሆነ በጸሎት የሚመጣ ጌታ ይባረክ። በጸሎት የሚመጣ የተስፋ ልጅ ነው ሳሙኤል። ሳሙኤል በጸሎት የሚወለድ፣ ያኛው ደግሞ በመልአክ በተስፋ ቃል የሚወለድ ሶምሶን። ሶምሶን እንደዚያ ተወለደ፣ በመላእክት ቃል ነው። ይሄኛው ደግሞ በጸሎት ቃል ነው ወገኖቼ፣ በጸሎት ቃል የሚወለድ በመካከለኛ ሁሉንም የያዘ ክህነትን ስንት እኮ ነው ሳሙኤል ማለት እኮ ያው ስናጠና እናገኘዋለን። እንዴት አይነት እኮ መሰላችሁ! እንዴት አይነት እሱን የሚያክል የለም። ሳሙኤልን የሚያክል ነቢይ እኮ የለም ወገኖቼ። ትልቅ የእግዚአብሔር ሰው፣ በጣም ትልቅ የከበረ የእግዚአብሔር ሰው ከዚች ነው የተወለደው። ማህፀኗን የዘጋው ለዚህ ነው። እግዚአብሔር የበለጠ አገልግሎታችንን ሊያጣፍጥ ሲፈልግ፣ ስም ነገራችንን ሁሉ ሊያበጅ ሲፈልግ፣ አንዳንድ ጊዜ የሆነ ነገር ሲያደርግ ግራ ግብት ግብትብትብት ይለናል። አይደለም፣ እግዚአብሔር ስራ መቼ አቁሞ ያውቃል? እየሰራ ነው ያለው። እና እንደዚህ አለች። እና አሁን በዚያን ጊዜ ስዕለት በተሳለችበት ጊዜ ተመልከቱ ኤሊ ምን ይላት እንደነበረ። ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበረ። ሐናም በልቧ ትናገር ነበረ፣ ድምፁም ሳይሰማ ከንፈሯን ታንቀሳቅስ ነበረ። ኤሊም እንደሰከረች ቆጠራት። አያችሁ፣ እሱ በመጀመሪያ የኤሊ ማለት ነው። የኤሊ ይሄ ኤሊ ማለት ነው የኤሊቱ የክህነት ነው። አራተኛው የዚህ የክህነት ማለት ነው። የሙሴ ወንድም የአሮን አራተኛ ትውልድ ነው። ታዲያ የዚህ ትውልድ ምንድን ነው? የእነ ኤሊ ትውልድ ነገራቸው የእግዚአብሔርን ቤተ መቅደስን መጠበቅ ነው ስራቸው። በቃ አሁን ቤተ መቅደሱን ሁሉን ነገር ስርዓቱን ነገር እሱን መከታተል መቆጣጠር ነው። የተለያየ አይነት ስራ አገልግሎት አላቸው እና የነሱ ይሄ ነው የእሱ አገልግሎት። ታዲያ አሁን ሲመለከታት አፏ አንደበቷ በቃ ሆኖ አፏን ትናገራለች። ስትናገር አፋፏን ያያል። አፋፏን ሲያያት ተመልከቱ፣ ይሄ ስካርሽን አስወግጂ ነው ያለ። ተመልከቱ፣ መንፈሳዊ ሰው እንዲህ ቢናገራቸው ምን ይሰማቸዋል? ምን ይሰማቸዋል? አሁን ምን ይሰማ? ይሄ ከባድ ነው አይደል? በጣም ነው የሚያሳምኑ። ለራሷ እኮ ልቧ ያዘነባት ናት። ቤተሰብ እዚያ የምታስጨንቃት እንደዚህ አለ ያለችበት ሁኔታ አለ። ወደ እግዚአብሔር የምትጮህበት ነገር አለ። መንፈሳዊ ሰው ጌታ ካልረዳው በስተቀረ ወገኖቼ ላይገባው ቢችል አትደነቁ። አሁን ይሄ ትልቅ ሰው ነው፣ ዘመኑን ሁሉ የቆጠረ ነገር ግን ስብራት የሚባል ነገር የማያውቅ፣ ይሄ ሰው የሚያልፍበትን ነገር ያላወቀ፣ ያልተረዳ በዚያ ዘመን የነበረ መንፈስ ሊሆን ይችላል። Of course በዚያን ዘመን እንግዲህ እየጠጡ ይመጣሉ ማለት ነው። ይሄ እዚያ አካባቢ ምንም እንትን ስለሌላቸው፣ ለእግዚአብሔር ቤተ መቅደስ ምንም ክብር ስለሌላቸው እየሰከሩ ሁሉ ስለሚመጡ ማለት ነው። እየሰከሩ ስለሚመጡ እሷም አንደኛዋ ሰካራም መስላው ስካርሽን እስከ መቼ ድረስ አላት። ግን እኮ አይደለም። እንደው እግዚአብሔር መለየት ይስጠን። ያዘነበትን ልባቸው ያዘነባቸውን ካላዘኑት መለየት የምንችልበትን ጸጋ እግዚአብሔር ይስጠን። መቹስ በዚህ ላይ እኮ በተከፈተው ቁስል ላይ የሆነ መውጊያ አውጥተን እኮ እዚያ መውጋት ማለት እኮ ነው ወገኖቼ። እንዴት ነው የሚያመው? እና እግዚአብሔር መቹስ ሐና ጌታ ማስተዋልን ሰጣት። ጌታ ይባረክ። እኔስ ልቧ አለች። እኔስ ልቧ ያዘነብኝ ነች። ልቧ ያዘነብኝ እኔ አልጠጣሁም ነው ያለችው። የተባረከች የተባረከች በጣም የተባረከች ልጆችህን አፍኒንና ፊንሃስ የሚያደርጉትን እነሱን አትቆጣጠርም? የቤትህ ነገር ለምን አታስተካክለውም? እኔ ምን ያናግርሃል ማለት ትችል ነበረ። አላለችም፣ እሷ አላለችም። ጥሩ ጨዋ ናት፣ አስተዋይ ናት። እኔ አሁን ሰካራም አለመሆኔን እንዴት አይገባም አላለችም ወገኖቼ፣ አላለችም። አስተዋይ አስተዋይ ናት። መንፈሳዊ ነገራችሁ ሁል ጊዜ መጠበቅ ወገኖቼ፣ ጸልያችሁ በተለይ በተለይ ወገኖቼ ጸልያችሁ ከጸለያችሁ በኋላ መንፈስ መጠበቅ፣ ያ ከጸለዩ በኋላ መንፈስን መጠበቅ፣ ከዚያ በኋላ የጸለያችሁትን ጸሎት ባዶ የሚያደርግ እኮ ነገር ሊመጣ ይችላል። መንፈሷን ጠብቃለች ሐና፣ መንፈሷን የጠበቀች። ከጸሎት በኋላ በእግዚአብሔር ተናግረን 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 በኋላ ወጣ ስንል ያንን ሁሉ ጸሎታችንን ሁሉ ዜሮ የሚያደርግ ንግግር፣ ዜሮ የሚያደርግ እንደዚህ አይነት ነገር አለ ወገኖቼ። ማስተዋል ማስተዋል ነው ያለብን። ከጸለይን በኋላ የጸለይንበትን መንፈስ፣ የተቀበልነውን መንፈስ፣ የተናገርንበትን መንፈስ ጠብቀን በምስጋና ቶሎ ብለን በጌታ ፊት መተኛት ቢሆን፣ ማንቀላፋት ቢሆን፣ ማገልገል ቢሆን፣ ምንም ነገር ማድረግ ቢሆን እንደዚያ እንዲሆን ነው እግዚአብሔር የሚፈልገው። እየተቃወሙንን አንተ ይሄ እንዲህ ነህ ሙግት፣ በቃ እኔ እሱ እንዲህ ነው እንዲህ ነው አታቅም፣ ሐና አታቅም፣ አፍኒንና ፊንሐስን አታቅም። ያ በሀገሩ አካባቢ የነበረውን ነገር አያውቁም። ያንን ሰው ሁሉ ቤተ መቅደስ ለመሄድ የሚጸየፍ እንደሆነ አያውቁም። ያውቃሉ። እኔ ልቡ ያዘነብኝ ነኝ በቃ ብላ ነው ያለችው። ጌታ ይባረክ። አገልጋይ ይሄ አሁን እንዲህ አይነት አገልጋይ የለ እኮ የለም ብልኝ ብዬ እንዳላስብ፣ እንዲህ እኮ አለ፣ እንዲህ እኮ ስላለ ነው። እግዚአብሔር ይርዳን፣ ማስተዋል ይስጠን። እናንተ አገልጋይ ስትሆኑ ትሁት ሆናችሁ ወደ እግዚአብሔር፣ የእግዚአብሔር ስራ ወደ እግዚአብሔር ተጠግቶ በእግዚአብሔር አቅምና ጉልበት የሚሰራ እንጂ በልማድ ዝም ብሎ የሚሰራ የሆነ የቢሮ ስራ አይደለም። ይሄ ሰው ማፍረስ እንችላለን። የሰውን ህይወት እናፈርሳለን። ሰውን እንሰብራለን። ሰውን እናሳዝናለን። የሰው ጭንቀት የማይገባን፣ የሰው በቃ ውድቀቱ የማይገባን እንዲህ አይነት ትምህርት የለም መጽሐፍ ቅዱስ ውስጥ። እና ወገኖቼ ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር። ሐናም በልቧ ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበረ። ኤሊም እንደሰከረች ቆጠራት። ኤሊም ስካርሽ እስከ መቼ ነው? የወይን ጠጅሽን ካንቺ አርቂው አላት። ሐናም ጌታዬ ሆይ አይደለም፣ እኔስ ልቧ ያዘነባት ሴት ነኝ። ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔር ፊት ነፍሴን አፈሰስሁ። ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ ተናግሬያለሁና ባሪያህን እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት። ኤሊም በደህና ሂጂ፣ የእስራኤልም አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት። እርሷም ባሪያህ በዓይንህ ፊት ሞገስ ላግኝ አለች። ሴቲቱም በመንገዷ መንገዷን ሄደች፣ በላችም። ፊቷም ከእንግዲህ ወዲያ ሐዘንተኛ መስሎ አልታየም። ጌታ ይመስገን። አያችሁ፣ እንዲህ አይነት አገልጋዮች ሊያጋጥሟችሁ ቢችሉ፣ ያልተረዱ ቢሆኑ፣ እንደዚያ እንዳለ ለመረዳታቸው አይደለም መመለስ፣ ስለ እነሱ ማንነት፣ ስለ ድካማቸው የኔን ድካም እንዲናገሩብኝ አልፈልግም። አዎ የሌላው ድካም ምን ያናግረኛል? ምን ያስፈልጋል? ስለ እሱ ድካም አሁን መልስ አይደለም። ስለዚህ ወገኖች ይህ ሌላውን ድካማቸውን እኔ የራሴን ድካም እንዲናገሩብኝ እንዲሸከሙኝ እንጂ እንዲናገሩብኝ እንደማልወድድ ሁሉ የሌላውን ደካማ ነገር መናገሬ ለድካሜ አያወጣም። ድካም ውስጥ ነው የሚያገባው። ተያይዘን ድካም ነው፣ ድካም በድካም ነው። ቤተ ክርስቲያን ድካም በድካም፣ ቅዱሳን ድካም በድካም። ከዚያ በኋላ በቃ እንዲህ አይደለም። እግዚአብሔር ቤት ውስጥ እንዲህ አይነት መልስ እንድንሰጥ ነው የሚፈልገው። እንደውም ሐና ጌታዬ ሆይ ነው ያለችው። ተሰድባ ራሱ ሰካራም ተብላ ጌታዬ ሆይ እኔ ስልቡ ያዘነብኝ እንደ ምናምንቴ ሴት አትቁጠረኝ፣ እኔ ተመርሬያለሁ። ጌታ ያበራላችሁ ወገኖቼ፣ ጌታ ይብራልን። መቼስ የቅዱሳን ውድቀት፣ ቅዱሳን የሚያልፉበት ነገር በተለያየ የህይወት ደረጃ ውስጥ በሚያልፉበት ጊዜ ክርስትና ማለት የሆነ እኔ ቤት ውስጥ በቃ ሁሉ ነገር ቀጥ ያለ በቃ ለእኔ የተስማማ በቃ ሁሉም የሚሄድበት ቀጥ ያለ መንገድ መስሎኝ ሰዎች የሚሄዱበትን ነገር በመከራ ላይ መከራ፣ በችግር ላይ ችግር እንዳንጨምርባቸው እና የሚያጽናና ነገር፣ የሚረዳ ነገር፣ የሚያወጣቸውን ነገር፣ አቅም የሚሰጣቸውን ነገር፣ ወደ እግዚአብሔር የሚያስጠጋቸውን ነገር እንጂ ከእግዚአብሔር የሚያወጣቸውን ነገር አለማድረግ። እንዳው እምለው ይሄን ነው የምላችሁ ወገኖች። አሁን የእግዚአብሔርን ቃል ማጥናት በጣም ይጠቅማል። የእግዚአብሔርን ቃል ካጠናን ቢያንስ ቢያንስ ያ ነገር ጥያቄ ይፈጠርብናል። ሳናውቅ እኮ መጽሐፉን ሳናውቀው እኮ እንደ አዋቂዎች ስንሆን እኮ ነው። አሁን ትልቁ ችግር ያላወቀ ይማራል እኮ። መማር ይቻላል። ጌታ ያስተምረናል፣ ጌታ ይረዳናል። ግን የሆነ ነገር በቃ የሆነ አንዲት ነገር ይዘን ከሮጥን በቃ ሁሉንም የተሟላውን ነገር አናይም። ደንበኛ ፈራጆች ነው ሁሉ ጊዜ የኛ ትልቅነት ነው የሚታየን። በቃ እግዚአብሔር ቤት ውስጥ በቃ ለእኔ በስተቀር እንዲህ ነው የምንለው። እና ወገኖቼ ሰዎች የሚሄዱበት የሚያልፉበት በምንም ድካም ቢሆን ሰዎችን ድካም መሸከም መተቸት ሳይሆን የሆነ ትችት ሳይሆን ወገኖቼ ወገኖችን ድካማቸውን መሸከም ይሁን። ስለዚህ አሁን ለዚህ ሁሉ መነሻ ማን ነው? ሕልቃና ምን አላት? ሐና ሆይ ከአስር ባል አልሻልሽም አለ። ምና ወዴት አቀረባት? የሱ ማጽናናት ወደ እግዚአብሔር ወደ ጸሎት እንድትጸልይ ወደ እግዚአብሔር ቤት እንደ አሁን የመጨረሻ አይደለም። አዎ የመጨረሻ ቀን ስለሆነ እግዚአብሔር ቤት ስላለው አሁን ከዚህ ከመሄዴ በፊት ነገሬን ጨርሼ ሄዳለሁ ወደሚል ደረጃ አመጣት። እዚያም ፈተና ቢመጣባት እንኳን ያንንም ማለፍ የቻለችበት አቅም ጉልበት ሆናል። እናንተ ጋር ያለው ወዳጄ ወገኖቼ፣ በእውነት ነው የምላችሁ፣ ሌሎች የተሰበሩትን ማጽናናት ማቆም የሚችል ነው። ኢየሱስ ክርስቶስ ከምንም በላይ የተሰበረ የሰባበር ነው። የተሰባበረ፣ የተጨነቀ፣ የተቸገረ መዓት ትውልድ ነው ያለው። ይህንን ማየት እግዚአብሔር እንደዚያ ነው። እውነቴን ነው የምላችሁ፣ ጌታ ምስክሬ ነው። እንደዚህ ነገር አለ እግዚአብሔር ቤት ውስጥ በጣም እንዲህ አለ እና ጌታ በጣም ነው የሚያዝነው። ጌታ በጣም ነው የሚያዝነው። እና በእግዚአብሔር ቤት ውስጥ የሚኖሩት ግራ ግብት ብሏቸው የእግዚአብሔርን ነገር ባለማወቃቸው ምክንያት በድካማቸው ጠላት አሳዷቸው እንደገና ደግሞ በዚያ በድካማቸው እንዲህ ነው የሚላቸውን እነሱን ስናሳድድ በመሸከም ፈንታ ሸክማቸውን መሸከም ሳይሆን በቃ እንደዚያ ስናደርግ በጣም ነው የሚያሳዝነው። እና እግዚአብሔር ማስተዋልን ይስጠን። ለአስተማሪዎች፣ ለአገልጋዮች ሁሉ፣ ለቅዱሳን ሁሉ ሩህሩህ ልብ፣ ቸር ልብ፣ የሚቀበል ልብ፣ የማይፈርድ ልብ እግዚአብሔር ለእኔም ለእናንተም ይስጠን ወገኖቼ። ግን እንደ ሕልቃና አይነት ሕልቃና አያችሁት፣ ሁለት የተለያዩ ሚስቶች ኢየሱስ ክርስቶስ እንዲህ አይነት ቤተ ክርስቲያን perfect ስለሆነች አይደለም፣ perfect አይደለችም። ስላልሆነች ሕልቃና ሁለት አይነት ሚስቶች እንዲህ እንዳሉት ሁሉ ቤተ ክርስቲያንም ውስጥ እንዲህ አይነት ሰዎች አሉ። የሚሰብሩ አገልጋዮች፣ የሚያጽናኑ ቅዱሳን፣ ወደ እግዚአብሔር የሚያስጠጉን፣ ከእግዚአብሔር ነገር የሚያወጡን። ግን ወገኖቼ ይሄንን እናስተውል። ይሄንን በህይወታችን ውስጥ ይቀመጥ። በጌታ በኢየሱስ ክርስቶስ ስም ጸለይ። ጌታ ሆይ ስምህ ብሩክ ይሁን፣ ስምህ ይባረክ። እንደገና እግዚአብሔር ሆይ ለወደቁት የሚራራ የሚያዝን ልብ እንድትሰጠን፣ ልብ እንድትሰጠን በጌታ በኢየሱስ ክርስቶስ። የወደቁት ሁሉ በአንድ ቢሆን በሌላ መንገድ በምላሳችን እግዚአብሔር ሆይ በእኔ ምላስ የተገደሉት የወደቁት ሁሉ ወገኖች መንገዳቸውን ትተው የወጡት ወደ ዓለም የሄዱትን ወገኖች ሁሉ በጌታ በኢየሱስ ክርስቶስ ስም እንደገና መመለስ ወደ አባቴ ቤት እመለሳለሁ ብለው እንዲመለሱ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንድትረዳን እንጸልያለን። አምላካችን እግዚአብሔር ሆይ የማጽናናት ቃልን ስጠን። የሚያጽናና ቃል እግዚአብሔር ሆይ ወገኖችን የሚመልስ ወገኖችን የሚሸከም ሕልቃና ሁለቱን መሸከም እንደቻለ ፍሬያማ የሆነችዋንና ፍሬያማ ያልሆኑትን ሁሉ እኩል እንደያዘ ፍሬያማዋን እንደተቀበለ ፍሬያማ ፍሬ የሌላትን እንዳጽናና ሁሉ እግዚአብሔር ሆይ ወገኖችን ሁሉ ተቀብለን እግዚአብሔር ሆይ መመገብ የሚያስችል ጸጋ እንድትሰጠን በኢየሱስ ክርስቶስ ስም ለመን። አምላካችን ሆይ እርዳን፣ ቤተ ክርስቲያንን እርዳ፣ አገልጋዮችን እርዳ። በተለያየ የአገልግሎት ስፍራ ያሉት ሁሉ አገልጋዮች እንደገና ማስተዋል ርህራሄ እንዲኖራቸው፣ ለበጎች ለመንጎች ርህራሄ እንዲኖራቸው፣ ለነፍሳት ርህራሄ እንዲኖራቸው በጌታ በኢየሱስ ክርስቶስ ስም ለመና። አምላካችን ሆይ ጌታ ሆይ ተመስገን። በእነዚያ በወደቁት ትልቅ ትልቅ ዓላማ ስላለ፣ ትልቅ ስትራቴጂ ስላለ በምታለቅሰዋ ሐና ሳሙኤል እግዚአብሔር ሆይ እንደሚመጣ ሁሉ እነዚያ በወጡት ሁሉ ትልልቅ የሚሰራ ድንቅ የሚሰራባቸው እንደሆኑ ባለማወቅ የገፋናቸውን ከመንገድ ያስወጣናቸውን ሳናውቅ ጠላትን ምክር ሰምተን እግዚአብሔር ሆይ የተናገርንበትን ያወጣናቸውን ሁሉ ይቅር እንድትለን በጌታ በኢየሱስ ክርስቶስ ስም እንለምናለን። ይህንን የምንል ስለ ኢትዮጵያ ብቻ ሳይሆን all over the world planet ያለችዋ earth ያለችዋ ቤተ ክርስቲያን በተለያየ አይነት አገልግሎት ውስጥ ያሉትን ሁሉ አማኞችን ሁሉ እንድትጎበኝ ጉብኝት እንዲሆን በጌታ በኢየሱስ ክርስቶስ ስም እንለምናለን። ጌታ ሆይ ስምህ ብሩክ ይሁን፣ ስምህ ይባረክ። አምላካችን ሆይ ተመስገን፣ ተመስገን። ኢየሱስ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን፣ ስምህ ይባረክ። ተባረክ በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ወገኖቼ ተባረኩ። ነገ ደግሞ እንቀጥላለን እና mic free። አይም ጌታ ብርክ ያርግሽ። ቆንጆ።